አስገቢ አስገቢ።
ስዕል አድኖ ለምንድን ነው የሚባለው? ስዕል ያድናል።
ስዕል አድኖ አናምንም እኛ። በነገራችን ስዕል አድኖ አይባልም።
አንድ ውሸት፣
ቅዱሳት ስዕላት ነው የሚባሉት።
ሁለት ውሸት።
ስዕል አድኖ የሚለው የተሳሳተ ስም በተለምዶ የሚጠራ ለብዙ ጊዜ በተከታታይ ተናግረናል። ስዕል አድኖ ተብሎ አይጠራም።
ውሸት ማለት ይሄ ነው።
የሚጠራው ቅዱሳት ስዕላት ተብሎ ነው እንጂ ስዕል አድኖ አይባልም።
መጽሐፈ ሰዓታት ገጽ 220። ንግሥት ማርያም ሆይ፣ በጸሎተኛ ሁሉ ዓይን ፊት ኃጢአቴን ታስተሰርይልኝ ዘንድ እሰግድልሻለሁ። የምትጠሪ የምትመሰገኝ ድንግል ሆይ፣ ተአምርሽን ታሳይ ዘንድ እሰግድልሻለሁ።
ስዕል አድኖ አናምንም እኛ። በነገራችን ስዕል አድኖ አይባልም።
ማርያም ሆይ፣ ለስዕለ አድህኖ ስዕልሽ ክንዷን ዘርግታ ከአልጋው የወደቀውን ረዳችው። እኛንም እንደዚያን ጊዜ ትረዳን ዘንድ እሰግድልሻለሁ። ሁሉም ከፍ ከፍ የምታደርግ ስዕለ አድህኖ ስዕልሽ ናት። ማርያም ሆይ፣ በአንቺ የታመነውን ማን ይችለዋል? ሰይጣንም አያሸንፈውም። ማርያም ሆይ ሰግድልሻለሁ። ስዕልሽ የደህንነት ስዕል ነው ተባለ። ስለዚህ ፍቅርሽ በእኔ ላይ ማዕበልና ሞገድ መሰለ። ማርያም ሆይ ሰግድልሻለሁ። ማርያም ሆይ፣ ለሕይወቴ መጠጊያ ሁኚ፣ እኔ መማፀንን ተማጽኜሻለሁና።
ስዕል አድኖ አናምንም እኛ።
ወዳጆቼ፣ የድንግል ማርያም ስዕል አድኖ
ስዕለ አድህኖ በሆነው ስዕልሽ እሰግዳለሁ።
ምን ማድረግ ይቻላል?
እመቤቴ ለራቁትነቴ ልብስን ሁኚኝ፣ እኔ መማፀንን ተማጽኜሻለሁ። የደህንነት ስዕል በሆነችው ስዕልሽ ፊት እሰግዳለሁ። ማርያም ሆይ፣ ይህችን ግርምት ለምትሆን ስዕለ አድህኖ ስዕልሽ ለመለኮት ልጅሽ ስዕል ፍጹም የሚሆን ምስጋና አበባዎችን ያበረከትኩልሽ አክሊል የሆንሽ ዘንድ
ቴዲ አንድ ቁጥር እየጻፈ ነውና
ተአምረኛው ስዕል አድኖ። ይህ ከጀርቤ የምትመለከቱት
ቴዲ አወራ።
ቴዲ አንድ ቁጥር እየጻፈ ነበር እና accept ማድረግ አንችልም መሰለኝ።
በትልቁ አድርገውና አስገባው። ልጨርሳት፣ ትንሽ ናት።
ከትኩልሽ አክሊል የሆንሽ ዘንድ ያዢ።
ተአምረኛው ስዕል አድኖ። ይህ ከጀርቤ የምትመለከቱት የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ነው።
ልደተ ቃል ደግሞ የቲክቶኩ ጎረምሳ ማለት ነው። ስዕል አድህኖ የሚባል በቤተክርስቲያናችን የለም ይላል። መጽሐፈ ሰዓታት ግን ቤተክርስቲያኒቱ ለአምልኮ የምትጠቀምበት መጽሐፍቷ በዜማ በምትጠቀምበት ላይ ስዕል አድህኖ ብሎ የሚለው መጽሐፈ ሰዓታት ላይ እዚህ ጋር አለ። ከዛ ደግሞ ለራሱ ለስዕል አድህኖ ደግሞ መልካ ስዕል የሚል መልክ ተደርሶለታል ማለት ነው። ስብሐተ ፍቁር እዚህ ያለ መልካ ስዕልን ደግሞ ላሳያችሁ ማለት ነው። ያው መልካ ስዕል ይላል። መልካ ስዕል በሚባለው ለራሷ ለስዕሏ ራሱ መልክ ተደርሶለት ማለት ነው። በዚህ ክፍል ላይ ምን ይላል? ሰውን በመውደድ ልማዷ የሆነ ርኅርኅት ሕሊና የመስቀል አጥር የሚዞራት ማርያም የምሕረት አማላጅ ናት። የይሁዳ ዘር ዳዊት፣ የይሁዳ ዘር የዳዊት ልጅ ኑ እንቀበላት፣ ከልጇ ጋር በአንድነት እነሆ መጥታለች። እጅ መንሻም እየሰጠን በስዕሏ ፊት እናሸብሽብ። በስዕሏ ፊት በየማለዳው እንግዳ ትመስላለችና ይላል። ኦ ርኅርኅተ ሕሊና አፍቅሮተ ሰብእ ልማደ፣ በዜማ ስናዜማ የነበረው ማለት ነው። እሺ፣ ይሄ እንግዲህ መልካ ስዕሏ ላይ ለስዕሏ ራሱ መልክ ተቀርጾለት ማለት ነው። እና ስዕሏን ነው የሚለምኑት፣ ስዕሏን ነው የሚለምኑት።
ሁኔታ አይናቸውን የሚያንቀሳቅሱ ስዕል አድኖችን አሳያችኋል።
ጨርሻለሁኝ። ተባረኩ።
አዑዙ ቢላህ።
እሺ፣ በጣም አሪፍ።
ለቅቄዋለሁ። ግቡና duet አድርጉት፣ share አድርጉት።
አዎ፣ በቃ እንትን አድርጉት፣ repost አድርጉት፣ repost repost። ግን እኮ በአንድ በኩል እውነቱን ነው። እሱ ያለበት ቤተክርስቲያን ስዕለ አድኅኖ አይባልም። እሱ እሱ ያለበት ቤተክርስቲያን ሌላ ስለሆነ የት እንደሆነች ቲክቶክ አጥቢያ ላይ የለም፣ ስዕለ አድኖ የለም።
የት አጥቢያ ነው?
ቲክቶክ አጥቢያ ላይ የለም። ለማንኛውም ወደ ዛሬው ፕሮግራማችን እንምጣ። በድጋሚ እንኳን ደህና መጣችሁ። የጌታ ጸጋና ሰላም ከሁላችን ጋር ይሁን። ዘወትር ማክሰኞ ከ3 ሰዓት ጀምሮ በተለያየ ርዕሶች ላይ ተከታታይ ትምህርቶችን ወደ እናንተ እያደረስን እንገኛለን። ስለዚህ ዛሬ ደግሞ የምንነጋገርበት ርዕሳችን ወደ ኦርቶዶክስ ማንመለስባቸው ምክንያቶች ብለን ከዶግማ አንጻር፣ ከአምልኮ አንጻር እንዲሁም ደግሞ ከልምምድም አንጻር የምናነሳቸው point ኦች ይኖራሉ ማለት ነው። እነዚህም point ኦች ስናነሳ የሆነ ተስፋ ኑሮን ምናምን ነገር የሆነ ጭላንጭል ፈልገን ለመመለስ ምናምን አይደለም። በቃ ቪዲዮ ላይ ያስቀምጨዋለሁ። በክርስቶስ ውስጥ ነን ያለ ነው። ከክርስቶስ ወዴት እንሄዳለን? ወዴትም አንሄድም። ግን እንደዚህ አይነት ጥያቄዎች እየተጠየቅን ስለሆነ አንዳንዱ ደግሞ በጣም የሆነ ቪዲዮ አይቼ ራሱ ስቅ ነበር። ልጁ ኦርቶዶክስ አልሆነም፣ ግን አንዷ ምን ብሎ ይጠይቃታል? ለምን ኦርቶዶክስ አትሆኝም ብሎ ይጠይቃታል ማለት ነው። እሱ ራሱ ኦርቶዶክስ አይደለም፣ ግን ለምን ኦርቶዶክስ አትሆኝም እያለ የሆነ gamer ሲያወራ ሰምቼዋለሁ። እና ምክንያቶችን እናስቀምጣለን ማለት ነው። ዛሬ በደንብ የቤተክርስቲያኒቷን ማስረጃዎች እያሳየን፣ መጽሐፍቶች እያሳየን በዚህ በዚህ ምክንያት ቤተክርስቲያኒቷ በዚህ በዚህ ምክንያት ስታለች፣ በዚህ በዚህ ምክንያት ወድቃለች፣ በዚህ በዚህ ምክንያት ከወንጌል ውጭ ሆናለች፣ በዚህ በዚህ ምክንያት እግዚአብሔርን ብቻ ማምለክ ሲገባት ሌላ ፍጡራኖችን ታመልካለች ብለን በማስረጃ ነው የምናሳየው ማለት ነው። በማስረጃ እናሳያለን። ቅድም ዜዶ ሲያሳይ የነበረው እንግዲህ ወዳጃችን ልደተቃል፣ እሺ፣ ቅድም ዜዶ ሲያሳይ መጀመሪያ ላይ ከነበራችሁ አንዲት እህት ነበረች የጠየቀችው አይደል?
በትልቁ ነው።
የወንጌል አማኝ የሆነች ስለ አድኖ ለምን ይባላል የሚያድን ስላለ ወይ ብላ ነበር የጠየቀችው። እና ለእሷ ምላሽ ሲሰጥ ነው እንግዲህ ድንገታዊ ጥያቄ ሲሆንበት አረ የለም የሚባል እኛ ጋር የሚባል ነገር የለም ብሏል። እና ከእሷ እህት ጋር ነገ ፕሮግራም ይኖረናል። እሺ፣ ነገ ፕሮግራም ይኖረናል እና የተዘራውን ዘር እንነቅለዋለን ማለት ነው። ነገ ይታጨዳል፣ ከላይ እስከታች ይታጨዳል። ስለዚህ ነገ ማታ ቀጠሯችን ከኛ ጋር አድርጉ። በዚሁ አጋጣሚ መናገር ፈልጋለሁ። የስህተት ትምህርቶችን እግር በእግር እየተከታተል እነሱ አንመጣም ብለዋል። ስለዚህ እነሱ የተናገሩባቸው ቤቶች ላይ እየሄድን እናጸዳለን ማለት ነው። እየሄድን እናጸዳለን። ስለዚህ ነገ ማታ ላይ እንገናኛለን። ሰዓቱን ነግራችኋለሁ፣ ቪዲዮ ስለምሰራ ነገ ግን ከወዲሁ ፕሮግራም አድርጉ ማለት ፈልጋለሁ። እሺ ወንድሞች እንኳን ደህና መጣችሁ። ከላይ ልጀምር።
ሜሊ፣ እንደዚህ የተነከሱ ሰዎች
ሞኬ፣ ከዛ ብሩኬ፣ ከዛ ኤርሚ እ?
እንደዚህ የተነከሱ ሰዎች ማከም ጥሩ ነው ከስር ከስር፣ ምክንያቱም እንደ ቀልድ ውስጣቸው የሚከቱባቸው ነገር ለዛ ሰው እንደ መነከስ ነው እና ህመም እንዳይሆንባቸው እንደዚህ አይነት ጥያቄ ያላችሁ ጤናማ ሰዎች ካላችሁ አውሩን። እዚህ ጋ ያለነው ሁላችንም አውሩ። ጥያቄዎች ካላችሁ ጌታ በረዳን መጠን አብረን መጽሐፍ ቅዱስ እናጠናለን። ይህን ልበል ብዬ።
እሺ ስለዚህ ሞኬ፣ ብሩኬ፣ ኤርሚ፣ ከዛ ዳኒ፣ ቴዲ ሰላምታ ስጡንና ወደ ፕሮግራማችን እናልፋለን።
ሜላ ሰላም ብያለሁ ለሁለተኛ ጊዜ። ዛሬ በአጋጣሚ ተገናኝተናል በአካል። እግዚአብሔር ይባርክህ፣ ደስ ብሎኛል። በሩጫ መሀል ነው ያገኘሁህ። ብዙም ጊዜ
የጻድቃን ቀጠሮ ይባላል። ሞኬ እንደዚህ በአጋጣሚ ስንገናኝ የጻድቃን ቀጠሮ። እሺ።
ክልኝ ዳንዬ፣ ሁላችሁንም ዜዶ ሰላም ብያለሁኝ። ያው ደስ የሚል ርዕስ ነው፣ ለመስማት ጓጉቻለሁ። የምናገረውም ነገር ካለ በኋላ ወደ መሀል እገባለሁኝ። ተባረኩልኝ ሁላችሁም።
አሜን አሜን። ሞኬ እሺ፣ ብሩኬ።
ሰላም ወንድሞች፣ ሜላዬ፣ ዜዶ፣ ሞኬ፣ ዲያቆን ኤርሚያስ፣ ዳንዬ፣ ቴዲ፣ ክርስቲያን ወንድሞቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ሳምንት ደግሞ ደረሰ። ጌታ ይህን እድል ሰጥቶናል እንድንናገር፣ እንደ እግዚአብሔር ቃል ያልሆኑ ትምህርቶችን እንድናፈርስ ጌታ እድል ሰጥቶናል። ስለዚህም ነገር ጌታ ክብሩን ይውሰድ። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ከቁጥር 20 ጀምሮ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ የሆነው እውነተኛም በሆነው በእርሱ አለን ይላል። በማን ነው ያለነው አለ? እውነተኛ በሆነው በእርሱ አለን አለ። ከዛስ እርሱ ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። እኛ በእርሱ አለን፣ እርሱም ደግሞ እውነተኛ አምላክና የዘላለም ሕይወት ነው አለ እና ቁጥር 21 ላይ እዛው ልጆች ሆይ ከጣዖት ራሳችሁን ጠብቁ ይላል። ምክንያቱም ጣዖት እያመለክ የክርስቶስ መሆን ስለማትችል ማለት ነው። የጣዖት ከሆንክ የክርስቶስ አትሆንም። የክርስቶስ ከሆንክ ደግሞ ራስህን ከጣዖት መጠበቅ አለብህ ማለት ነው። በዚህ ጉዳይ ላይ የተወሰነ ነገር አነሳለሁ ማለት ነው። ጌታ ኢየሱስ ይባርካችሁ። ስላገኟችሁ ደስ ብሎኛል። ወዳችኋለሁ።
እሺ ብሩኬ ጸጋ ይብዛልህ። ዲያቆኑ።
ሰላም ሰላም ወዳጆች እንዴት ናችሁ? ሚሎ፣ ዜዴ፣ ብሩኬ፣ ቴዴ፣ ሞኬ፣ ብሩኬ ሁላችሁ እንዴት አምሽታችኋል? እዚህ ያላችሁ ሁላችሁ ጌታ ይሄንን ጊዜ ስለሰጠን እጅግ አድርገን እናመሰግነዋለን። እውነትን ለመናገር ከጭብጨባ ይልቅ የጌታ የኢየሱስ ክርስቶስ የማዳን ነገር ልባችን ላይ መንፈስ ቅዱስ ስላገዘፈው ከሰዎች እልልታ በላይ የጌታ የኢየሱስ ክርስቶስ መስቀል ልባችን ላይ ቦታ ስላገኘ ይህም የሆነው በመንፈስ ቅዱስ ስለሆነ እግዚአብሔርን በጣም እጅግ አድርጌ አመሰግናለሁ። ዛሬ በሚኖረን ምሽት ለምን ወደ ኦርቶዶክስ እንደማንመለስ ኦርቶዶክስ የነበርን ስለምናውቀው ነገር ስለኖርንበት ነገር እንነጋገራለን። ቴዲ አንድ ቪዲዮ search አይቼ ነበር። ቅመስ ለሚሉን ሰዎች ጥሩ ምላሽ እንሰጣለን ብዬ አስባለሁ። ጸጋ ይብዛላችሁ።
አሜን አሜን። በተለይ ዲያቆናት ደግሞ ብዙ ነገር ነው የምትቀምሱትና እሱንም ትነግረናለህ። እሺ ዳኒ። መሪጌታ አሉ?
እሺ ሜላ እንዴት ናችሁ ወገኖች?
አለን ይመስገን።
ሰላም ብያለሁኝ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ሰኞ ነው የመሰለኝ የሚገርመው ነገርና ማክሰኞ መሆኑን ራሱ አላወኩም። ሌሻ class የለውም እና totally በቃ ትምህርት ቤት ምናምን ሳይልን ሰኞ ነው ራሱ የመሰለኝ ማለት ነው። እና ግን ጥሩ ነው፣ እግዚአብሔር ይባረክ። ጌታ ጥሩ ጊዜ እንደሚሰጠን አምናለሁ። የቀመስነውን ያየነውን ኢየሱስን ለሰዎች የምንናገርበት ጥሩ እድል ነው ብዬ አስባለሁ እና ሰላም ብያለሁ ሁላችሁንም። ጌታ ይረዳናል። ያመለጥንበትን እውነት ለሰዎች እናሳያለን። ለምን ወደዛኛው ዓለም ማንመለስበትን ማንሄድበትን መንገድ ለሰዎች እናሳያለን። ጸጋ ይብዛላችሁ።
አሜን አሜን። ዳኒ። ቴዲሾ።
የኔን ሰላምታ እኮ እነሱ ብለውልኛል። እንደው እኔ ዝም ብዬ ደቂቃ ባላባክን ጥሩ ነበር፣ ግን ይሁን እድሉ ከተሰጠኝ አይቀር የጌታ ጸጋና ሰላም ይብዛላችሁ። በጣም እንወዳችሁ፣ በጣም እናከብራችሁ ወንድም እህቶቻችን፣ እንዲሁም ምንድነው ክርስቲያን ወንድም እህቶቻችን፣ እንዲሁም ደግሞ ኦርቶዶክሳውያን ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም ብያለሁ። ወንድሞች አንዳንድ ያነሱት ነገር አለ። እንደው እኔም የሆነ ነገር ለማለት ያክል አንድ ድርጅት ውስጥ ተቀጥሮ የሚሰራ ሰራተኛ እዛ ድርጅት ውስጥ የሚቀጥለው የዛ ድርጅት ሁኔታ እስካዋጣው ድረስ ነው። በደሞዝ ክፍያ፣ በስራ እድገት፣ በተለያዩ ነገሮች የተሻለ አማራጭ ካገኘ ወደ ተሻለው ቦታ ይሄዳል። ቅድም ዳኒ እንዳለው ዳኒ ቤት ከፍቶ ሲወያይ ከታች ሆኜ ስሰማ ነበርና አንዱን ምን ብሎ ጠየቀው? ድነሃል አለው። አዎ አለ። እሺ ስለዚህ አሁን እንደው አይሁንብህና እንደው የዚህ ዓለም ቆይታህን ጨርሰህ ብትሞት ወደ እግዚአብሔር መንግስት ትገባለህ አለው። አይ እሱማ እኔ ፈራጅ አይደለሁም እኔ አልገባም አይነት ነገር አለ። ስለዚህ ወደ የማያድን ተቋም ውስጥ ነበር የነበርኩት ማለት ነው። መዳኔን እንኳን የማላቅበት ተቋም ውስጥ ነበር የነበርኩት። አሁን እነሱ እንደሚነግሩን መዳኔን እንኳን እርግጠኛ ማልሆንበት ዝም ብዬ ሞራል ብቻ ሞራል ብቻ። በአበሻ ሞራል በጣም ይሰጣል የሚባለው ምንድን ነው? እንጀራችን ነው አይደል?
አዎ፣ እንጀራ ብቻ የሆነበት ቦታ፣ ሞራል ብቻ፣ ወኔ ብቻ የሆነበት፣ ፉከራ ብቻ፣ ቀረርቶ ብቻ የሆነበት ቦታ ነበር የነበርኩትኝ። አሁን ግን የዘላለም ሕይወት ዋስትና ወደማገኝበት፣ ወደ ጨበጥኩበት፣ አሁን ወዴት ትሄዳለህ ብባል አሁን ጌታዬ ና ይበለኝ እንጂ ወደ መንግስቱ እሄዳለሁ ብዬ ወደማምንበት ቦታ ነው ያለሁት። ስለዚህ ሰው እንዴት ወደማያድነው ቦታ፣ ሞራል ብቻ ወደሆነ ቦታ፣ ሕይወት ወደሌለበት ቦታ የት ትሄዳለህ ሲባል ጸጉሩን እያከከ እኔ እንጃ ሲኦል ይመስለኛል ወደሚልበት ቦታ እንዴት ይመለሳል? ይሄ የሚገርም እኮ ነው። የመጨረሻ ንግግሬን ሳጠቃልል በነገራችን ላይ እላለሁ ብዙ ጊዜ ኤርሚ ተወግዞ ነው የወጣው። ይህ አጠገብ ያለው ኤርሚ አናቴ ላይ ነው እንጂ አናቴ ላይ ያለው ኤርሚ ተወግዞ ነው የወጣው። እኔ ግን አውግዤ ነው የወጣሁት። አውግዤ ነው የወጣሁት። ስለዚህ ወደ ትፋቴ ከተመለስኩ እወዳችኋለሁ። ተባረኩ።
እሺ፣ ስለዚህ ዛሬ ወደ አምስት point ኦች እናነሳለን። ወደ ኦርቶዶክስ የማንመለስባቸው ምክንያት ብለን አንደኛው ከአምልኮ አንጻር፣ ሁለተኛው ከነገረ ድህነት አንጻር፣ ከዛ ከመጽሐፍት አንጻር፣ ከልምምድ አንጻር እና ከወንጌል አንጻር የሚሉ point ኦችን ለማየት እንሞክራለን። ቴዲሾ ከቻልክ ቴሌግራም ኒዮሺ መልዕክት አስቀምጬልሃለሁ። ስለዚህ የምንጀምረው ከአምልኮ አንጻር ከሚል ይሆናል። ስለዚህ ብሩኬ ለተወሰነ ደቂቃ ከአምልኮ አንጻር ስንል ምን ማለታችን ነው የሚለውን ሀሳብ ታብራራለህ ማለት ነው። ጸጋ ይብዛልን።
እሺ ተባረኩ። እንግዲህ ወንድሞች እንኳን ደህና መጣችሁ ብያለሁ በድጋሜ ክርስቲያን ወንድሞቼ። ከአምልኮ አንጻር በኢትዮጵያ ኦርቶዶክስ ያለው ልምምድ እንዴት ይታያል? ማለት ከዚህ በፊት በነበረው ፕሮግራማችን ቃል በቃል በመጽሐፍቶቻቸው ፍጡራንን እንደሚያመልኩ ነግረውናል። ቃል በቃል በጽሁፍ ደረጃ የፍጡር አምልኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያው የፍጡር አምልኮ ካለ ቤተክርስቲያን ብሎ ለመጥራት በራሱ አስቸጋሪ ነው። ማህበር ነው የሚሆነው ወይ ደግሞ የሆነ እድር ነው ሊሆን የሚችለው እና በዛ ህብረት ውስጥ የፍጡር አምልኮ እንዳለ ቃል በቃል ጽፈዋል በመጽሐፍቶቻቸው። እሱን ለማሳየት ችለናል በባለፈው ፕሮግራማችን። እስኪ ዛሬ ደግሞ እንደው ከዛ ባሻገር ደግሞ ያሉትን በኢትዮጵያ ኦርቶዶክስ ያሉትን አምልኮዎችን እንመልከት። ከእግዚአብሔር ውጭ ማን ይመለካል የሚለውን እናሳይ ማለት ነው። እናሳይ። የመጀመሪያው አምልኮ ማለት ምን ማለት ነው የሚለውን ከመዝገበ ቃላት ከኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ላይ ላሳያችሁና ምን ትርጉሙ ምን ብሎ እንደሚሰጥ ላንሳና ከዛ እዛ ውስጥ ከተዘረዘሩት ሁለቱን ሀሳብ ብቻ፣ በጣም ሰፊ ስለሆነ ሀሳቡ ሁለቱን ሀሳብ ብቻ አነሳለሁ። 52 ላይ እንደዚህ ይላል። አምልኮ የሚለውን ቃል ሲፈታ አምልኮ ማለት ይላል ለአምላክ ብቻ የሚሰጥ አገልግሎት አምልኮ ተብሎ ይጠራል ይልና አንደኛው ስግደት ይላል። ይሄ አምልኮ ነው ብሎ ያስቀምጣል። አንድ ይሄን እናነሳለን በዛሬ ፕሮግራማችን ማለት ነው። ሁለተኛ ውዳሴ፣ መገዛት፣ ጸሎት፣ እነዚህ ዝማሬን ያጠቃልላል ብሎ ይነግረናል። ከነዚህ ሀሳብ ውስጥ ሁለቱን የምናነሳ ይሆናል። አንደኛው ስግደት፣ ሁለተኛው ዝማሬ የሚለውን እናነሳለን ማለት ነው። ከዛ በአራት ከፍሎ ከሙሴ በፊት በእነ አብርሃም ጊዜ የነበረውን የአምልኮ ስርዓት፣ ቀጥሎ ደግሞ ከሙሴ እስከ ባቢሎን ምርኮ፣ ከባቢሎን ከዛ ሁለተኛው ሶስተኛው ደግሞ ከባቢሎን ምርኮ እስከ ክርስቶስ ኢየሱስ፣ በአራተኛነት ደረጃ ደግሞ የቤተ ክርስቲያንን የአምልኮ ስርዓት መጽሐፉ ዘርዝሮ ሊያሳየን ይሞክራል። እንግዲህ ካነሳኋቸው ሁለቱን በዋነኝነት እንመልከት፣ ከስግደት ጋር በተያያዘ እና ከዝማሬ ጋር በተያያዘ ማለት ነው። እንግዲህ የመጀመሪያው እንዳልኳችሁ አምልኮ ነው ስግደት፣ ዝማሬም አምልኮ እንደሆነ ነግሮናል መጽሐፉ። ስግደትን እስኪ በመጀመሪያ ደረጃ እናንሳ ማለት ነው። ስግደት ለማን ይገባል? መጽሐፍ ቅዱሳችን ስግደት ለማን ነው ብሎ አስተማረን የሚለውን መመለስ ይኖርብናል። ስንቃወም የነሱን ልምምድ ለማን ነው ታዲያ ስግደት የሚገባው የሚለው መልሰን መጀመር አለብንና ማለት ነው። በማቴዎስ ወንጌል መጽሐፍ ምዕራፍ 4 ላይ ኢየሱስ የተናገረው አንድ ቃል አለ። በማቴዎስ መጽሐፍ ምዕራፍ 4 ቁጥር 8 ጀምሮ ከዲያብሎስ ለክርስቶስ ኢየሱስ የመጣ ፈተና እንዳለ ይነግረናል። እንደዚህ ይላል።
ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። እሺ፣ የዓለምንም መንግስት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። የዲያብሎስ ጥያቄ እንግዲህ አጋንንት ጥያቄው ምንድን ነው? ስገድልኝ የሚል ነው። ስግደት አምልኮ እንደሆነ ራሱ እግዚአብሔር ስለነገረን የኢየሱስን መልስ እንመለከታለን። እንግዲህ ዲያብሎስ ፍጡር ነው። ለፍጡር ሲሰግድለት አምልኮ እንደሆነ ክርስቶስ ኢየሱስ ሲነግረን ምን ብሎ መለሰ? ሂድ አንተ ሰይጣን፣ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፏል የሚል መልስ ከክርስቶስ ኢየሱስ እንሰማለን። ለምን? ስግደት አምልኮ ስለሆነ፣ ስግደት አምልኮ ስለሆነ። የዲያብሎስ ጥያቄ ስገድልኝ፣ አሳይቶታል ክብር፣ ይሄን ሁላ እሰጥሃለሁ ለእኔ የምትሰግድ ከሆነ የሚል ጥያቄ ነው። የክርስቶስ መልስ ግን ስግደት ለማን ነው አለ? ለአምላክ ብቻ። ደግሞ ምን ተጽፏል? በሕግ መጽሐፍት ላይ እንደዚህ ተጽፎ ይሄ ተጽፎ እንደሚገኝ ኢየሱስ አስረግጦ ሲነግረው ለአምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፏል የሚል መልስ ኢየሱስ ክርስቶስ ሲመልስለት እናያለን። ታዲያ ስግደት ለማን ነው የሚገባው ማለት ነው? ለእግዚአብሔር። ይሄን ያለው ማን ነው? ራሱ አምላክ ነው ይሄን ያለው። ስግደት ለአምላክ ብቻ። ከዚህ ጋር በተያያዘ አይ ለፍጡራንም ስግደት ይገባል ብለው ኦርቶዶክሳውያን የሚያነሷቸው ጥቅሶች አሉ። ስግደት ለሰዎች ይገባል፣ መጽሐፍ ቅዱስ ለሰዎች እንድንሰግድ ያስተምረናል ብለው የሚያነሷቸው ጥቅሶችን እናንሳ። የመጀመሪያው በዘፍጥረት መጽሐፍ ምዕራፍ 23 ላይ ያለው ጥቅስ ይነሳል። እንግዲህ በብሉይ ኪዳን የነበረውንና በአዲስ ኪዳን ያለውን የነበሩትን ስግደቶችና መልሶቻቸውን ካሳየን ለሁሉም የሆነ መልስ እንደሆነ ማሳየት እንችላለን ማለት ነው። በዘፍጥረት መጽሐፍ ምዕራፍ 23 ላይ አብርሃም ለኬጢ ልጆች ሰገደ የሚለውን ያነሱና ለነ ጣጡስ ፎቶ ሲሰግዱ እንመለከታቸዋለን። እንደው ጥቅሱን ያለመረዳት ችግር እንደሆነና አብርሃም ያደረገው ድርጊት ስግደትም እንዳልሆነ ላሳያችሁ። በዘፍጥረት መጽሐፍ ምዕራፍ 23 ላይ የሳራም ዕድሜ 127 ዓመት ሆነ። በዛ ሰዓት ሳራ ሞተች፣ እርሷም በከነዓን ምድር ያለች ኬብሮን ናት ይልና የሞተችበት ስፍራ አብርሃም ለሳራ ሊያዝንላት ሊያለቅስላት ተነሳ። አብርሃምም ከሬሳው አጠገብ ተነሳ፣ ለኬጢ ልጆችም እንዲህ ሲል ተናገረ፣ የመቃብር ስፍራ ስጡኝ፣ ባለቤቴ ሙታለች፣ እሷን የምቀብርበት ስፍራ ስጡኝ ብሎ ሲጠይቅ እንመለከታለን። እነዚህ ሰዎች የኬጢ ሰዎች አሕዛብ ናቸው። አብርሃም ደግሞ የኪዳኑ ሕዝብ ነው፣ ተጠርቷል። እግዚአብሔር ከዚህ በፊት ና ብሎታል፣ ውጣ ብሎታል። ከዛ ከሱ ጋር እግዚአብሔር ኪዳን አድርጓል፣ ኪዳን አድርጓል። የመቃብር ቦታ አብርሃም ሲጠይቅ ጌታ ሆይ ስማን፣ አንተ በእኛ መካከል ከእግዚአብሔር አለቃ ነህ፣ ከመቃብር ስፍራችን በመልካሙ ቦታ ሬሳህን ቅበር፣ ሬሳህን ትቀብር ዘንድ ከእኛ መቃብሩን የሚከለክል የለም የሚል መልስ መለሱለት። ለሳራ የመቀበሪያ ስፍራ ሲፈቅድ እንመለከታለን ማለት ነው። በዚህ ሰዓት አብርሃም እጅ እንደነሳ ይናገራል። ማለት ሰገደ ወይ እጅ ነሳ ማለት ነው። አብርሃምም ተነሳ፣ ለምድሩ ሕዝቡም ለኬጢ ልጆች ሰገደ፣ ለምድሩ ለሕዝቡም ለኬጢ ልጆች ሰገደ ይላል። አሁን ይህን ጥቅስ ያነሱና ስግደት ለሰዎች ይገባል የሚል ሐሳብ ያነሳሉ። እዚህ ጋር ምን መመልከት አለብን? አብርሃም ሊሰገድለት ይገባል በእነሱ ትምህርት። ምክንያቱስ እነሱ አህዛብ ናቸው። አብርሃም ደግሞ እነሱ ሲናገሩ እንደሰማ ነው፣ እነሱም እንደመሰከሩት እርሱ ከእግዚአብሔር አለቃ ነህ ብለው ሲናገሩት እንሰማለን። ስግደቱ ይገባ የነበረው ለአብርሃም ነው ማለት ነው። አብርሃም ግን ስለተደረገለት ችሮታ እጅ ነሳ። አሁን እዚህ ስፍራ ላይ አብርሃም የኬጢን ልጆች እያመሰገነ እንደሆነ እየነገረን ነው። ለምን? መጽሐፍ ቅዱሳችን ሲጠና ዘመን ይጠናል። ለምሳሌ አብርሃም አሁን ካለንበት ከ7000 ዓመት በፊት የነበረ ሰው ነው። በዛ ሰዓት የእስራኤል ሕዝብ ባህሉ ምንድን ነው የሚለውን ማጥናት ይፈልጋል። ምን አይነት ነበር በአክብሮ ሰላምታ ሲሰጣጡ በምን አይነት ሁኔታ ነበር ሰላምታ የሚያቀርቡት የሚለው በደንብ መታየት ያስፈልጋል ማለት ነው። ለተደረገለት ነገር ምስጋናን እያቀረበ እንደሆነ እንጂ እነርሱ እንደሚያደርጉት የነሱ አይነት ስግደት እየሰገደ እንዳልሆነ በግልጽ ይታያል ማለት ነው። ነገር ግን በሌላኛው ስፍራ አሁን በማሳያቸው ስፍራ በተለይ ደግሞ እዚሁ ቲክቶክ ላይ መምህር ነኝ ከሚለው ሰው የሰማሁት አንድ የሚያስደነግጥ አይነት ጥቅስ አለ። በጳውሎስ በአዲስ ኪዳን፣ ይሄ በብሉይ ኪዳን የነበረው የአብርሃም ደግሞም በሕገ ልቦና የነበረ ልምምድ ነው።
በሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ያለ አንድ ታሪክ አለ። ከዛ በፊት ግን የሐዋርያት ሥራ መጽሐፍ ምዕራፍ 10ን እንመልከት። የሐዋርያት ሥራ መጽሐፍ ምዕራፍ 10ን እንመልከት። ጴጥሮስ ወደ ቆርኔሌዎስ ቤት እንደገባ እንመለከታለን። ቅድም ለአብርሃም የሰገደው ማን ነው? አሕዛብ ነው። አሁን ደግሞ አሕዛቡ ለጴጥሮስና አሕዛቡ ለጳውሎስ ሲሰግዱ እንመልከት። ከዛ የሐዋርያቶቹ መልስ ማየት ይገባል ማለት ነው። በቆርኔሌዎስ ቤት ምን ሆነ? በሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 24 ጀምሮ እንደዚህ ይላል። ሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 24፣ በነገውም ወደ ቂሳሪያ ገቡ። ቆርኔሌዎስ ዘመዶቹና የቅርብ ወዳጆቹን በአንድነት ጠርቶ ይጠብቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ቆርኔሌዎስ ለማን ሰገደ ብሎ ይነግረናል? ለጴጥሮስ። አሁን ትምህርት እንግዲህ ከማን ነው ትምህርትን ምንቀዳው የሚለውን ስንመለከት ከእግዚአብሔር ትምህርት ወይ ደግሞ ትምህርት የሚመሰረተው ከእግዚአብሔር ነው እንጂ አሕዛብ ያደረጉት ልምምድ ትምህርት አይደረግም። ቆርኔሌዎስ ያልዳነ ሰው ነው፣ አሕዛብ ነው። ቆርኔሌዎስ ለማን የሰገደው? ለጴጥሮስ ነው የሰገደው። ከዛ ጴጥሮስ እንደዚህ የሚል መልስ ሲመልስ እንመለከታለን። ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ለእኔ ስግደት አይገባም። ይሄ የክርስቲያን አሁን እንግዲህ ተመልከቱ፣ ክርስቲያኑ ምንድን ነው ያለው? ጴጥሮስ ስግደት ለእኔ አይገባም የሚል ንግግርን ተናገረ። አሕዛቡስ ሲሰግድ እንመለከታለን። አሕዛቡ ለማን ስግደት እንደሚገባ የሚለይ ሰው አይደለም። በቃ ላገኘው ሰው ሰገደ። ጴጥሮስ መጣ፣ አከበረው፣ ሰገደለት። ተመልከቱ፣ ክርስቲያኑስ ምን አለ? ስግደት ለእኔ አይገባም። ይሄ የጳውሎስም መልስ ነው፣ የቶማስም መልስ ነው፣ የሐዋርያቶቹ ሁሉ መልስ ነው። የጴጥሮስ መልስ። ከዚህ ክፍል ላይ እንደው ትምህርት እንውሰድ ብንል የክርስቲያኑን መልስ እንጂ የምንወስደው የአሕዛቡን ልምምድ አይደለም። እንግዲህ በሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ያው ያልኳችሁ ሰው ይሄን ክፍል ነው የጠቀሰው። የወህኒ ቤት ጠባቂውን ሰው ማለት ነው። የወህኒ ቤት ጠባቂውን በተመሳሳይ እንደዚህ ሆነ። ከቁጥር 27 ጀምሮ ላሳያችሁ። የወህኒ ቤት ጠባቂው ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠ ከጳውሎስ ከሲላስ ፊት ተደፋ ይላል። ይሄ ሰው ማን ነው? የወህኒ ቤት ጠባቂ ምንድን ነው? አሕዛብ ነው። ክርስቲያን አይደለም፣ ያልዳነ ሰው ነው። ተደፋ ይላል። ከዚህ በኋላ ወደ ውጭም ወጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ቁጥር 30 ላይ ተመልከቱ። እድን ዘንድ ምን ላድርግ ይገባኛል ብሎ የሚጠይቅ ሰው ነው የሰገደው እያለን ነው መጽሐፍ። ያልዳነ ሰው ነው የሰገደው። የጳውሎስ መልስ ምንድን ነው? ጴጥሮስ የመለሰው መልስ የጳውሎስን መልስ ነው። ጳውሎስ ስግደት ለእኔ አይገባም። ለምን? ሊሰውላቸው በወደደ ጊዜ ጳውሎስ ልብሱን አውልቆ ሮጠ ነው የሚለው። ሊያከብሯቸው ከፍ ሊያደርጓቸው በወደዱ ጊዜ ልብሱን አውልቆ ሮጠ ጳውሎስ። ይሄ የክርስቲያኖች መልስ ነው፣ የሐዋርያቶቹ መልስ ነው። የአሕዛብስ ልምምድ ላገኙት ይሰግዳሉ፣ ለማን መስገድ እንዳለበት ስለማያውቅ ማለት ነው። ይሄን ነው ትምህርት አድርገው ኦርቶዶክሳውያን ለራሳቸው ትምህርት የሚቀርጹት ማለት ነው። እዚሁ እንዳልኳቸው እዚህ ቲክቶክ ላይ የሚያስተምረውም ሰው ይሄን ጥቅስ ነው የጠቀሰው፣ የማን የአሕዛቡን ልምምድ ማለት ነው። ሁለተኛ ከመላእክት ጋር በተያያዘ ደግሞ ከመላእክት ጋር እንግዲህ ሐዋርያቶቹ የጴጥሮስ መልስ የሁሉም ሐዋርያት መልስ ነው ብያቸዋለሁ። ከመላእክት ጋር በተያያዘም ደግሞ በዘፍጥረት መጽሐፍ ምዕራፍ 22 ላይ የምናገኘው አንድ ታሪክ አለ። ዮሐንስ ሚስጥሩን ለገለጠለት መልአክ እንደሰገደ ይነግረናል። በራእይ መጽሐፍ ምዕራፍ 22 ላይ፣ ራእይ መጽሐፍ ምዕራፍ 22። አሁንም እዚህ ክፍል ላይ ዮሐንስ ለመልአኩ ይሄን ራእይ ለገለጠለት መልአክ እንደሰገደ ከነገረን በኋላ የመልአኩ መልስ ምንድን ነው? ምን ብሎ መለሰለት? እንዳታደርግ ተጠንቀቅ ነው። ይሄ ተጠንቀቅ የሚለውን ቃል በነገራችን ላይ እግዚአብሔርም ነግሮናል። እሱን አሳያችኋለሁ። እግዚአብሔር ተጠንቀቅ የሚለውን ነገር ነግሮናል። ለምን? መልአኩ ተጠንቀቅ ሲል እንዳትረክስ ነው። እግዚአብሔር ተጠንቀቅ ሲል እንዳትረክስ ነው። የእግዚአብሔርን ቃል ደግሞ መልአኩ ደግሞታል። ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ አለ። ኦ መልአኩ እንደዚህ አለን፣ ለእኔ ስግደት አይገባም እያለ ነው። ሊሰገድ የሚገባው ለእግዚአብሔር ነው እያለ ነው። ተጠንቀቅ አለው፣ አታድርግ ይህን።
እኔ ባሪያ ነኝ፣ እኔም አገልጋይ ነኝ፣ እኔም እሱን ለሱ ምሰግድ ለሱ ማገለግል ነኝ። ይሄ የመልአኩ መልስ የመላእክቶች ሁሉ መልስ ነው። የመላእክቶች ሁሉ መልስ ነው። ቅድም ያሳያችሁ የጴጥሮስ መልስ የሐዋርያቶች ሁሉ ደግሞ መልስ ነው ማለት ነው። እሺ እንቀጥል። የኢትዮጵያ ኦርቶዶክስ ስግደቷ ወይ ደግሞ ይሄ ልምምድ መጽሐፍ ቅዱስ ላይ እንዳለው ነው ወይ የሚለውን እንመልከት። በጭራሽ አይደለም፣ በጭራሽ አይደለም። ለልምምዳቸው እነዚህን ጥቅሶች ቢያነሱም እነሱ የሚሰግዱት ለጣዖት ነው። በማስረጃ እነሱ የሚሰግዱት ለጣዖት ነው። በዘዳግም መጽሐፍ ምዕራፍ 4 ላይ እግዚአብሔር እንደዚህ አለ። ቁጥር 15 እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ። ይሄ ቃል በጣም ትልቅ ቃል ነው። እግዚአብሔር በኮሬብ በእሳት ውስጥ ሆኖ ተናግሯቸዋል። የእስራኤል ሕዝብ ሰምቷል ድምፁ። ሙሴን አውርቶታል። በዘጸአት መጽሐፍ ምዕራፍ 3 ላይ ሙሴ ለመጀመሪያ ጊዜ እግዚአብሔርን አውርቶታል። ከዛስ ይሄ ያወራው አምላክ ደግሞ ሲያስጠነቅቅ እንመለከታለን። ምን ብሎ? መልክ አላየህም የሚል ንግግር እና ተጠንቀቅ። ለምንድን ነው የሚያስጠነቅቀው? እንዳትረክስ የሚል ቃል አስከትሎ ይናገራል። ቁጥር 16 ላይ እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን ብሎ ይናገራል። ያስጠነቀቀው እርኩስ እንዳትሆን ነው። በስዕል ፊት እየሰገድክ ነው። ለምሳሌ ስላሴ ብለህ ሶስት ሰዎችን ደርድረህ እየሰገድክ ነህ፣ አንተ እርኩስ ነህ ይላል። የእግዚአብሔር ቃል ነው እያለ ያለው የእግዚአብሔር ቃል ነው። አስጠንቅቆሃል። እዚህ ልምምድ ውስጥ ነው ያለኸው። አዎ አንተ እርኩስ ነህ። ለዛ ነው በእንደዚህ አይነት ስፍራ ክርስቶስ የማይኖረው። ከጣዖት ራሳችሁን ጠብቁ ሲለንም ዮሐንስ በመልእክቱ ላይ ለዚህ ነው። በክርስቶስ ከሆናችሁ ራሳችሁን ከጣዖት ጠብቁ፣ ይሄ ጣዖት ስለሆነ እንዳትረክሱ ካለ በኋላ የተቀረጸ ምስል የማናቸውንም ነገር ምሳሌ የወንድ የሴት ሶስት ሰዎችም ደርድረህ ይሁን አቁመክ ምሰግድ ከሆነ እርኩስ ነህ ይላል ቃሉ። እንግዲህ እንደዚህ የሚል ሐሳብ አለ። ለስዕል ያላቸው አቋም የኢትዮጵያ ኦርቶዶክስ አቋም ይሄ ነው። በመቅደሙ ላይ በስዕሏ ፊት ስገዱ ይላል። ምን በሉ? ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ። አልሰግድም ብትል ይሄ በቃ የቤተክርስቲያኒቷ አቋም ነው። ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ ይልና በሰማይ ያሉ መላእክት ይደረግ ይሁን ይበሉ ይላል። ምን? በስዕሏ ፊት ያልሰገደ በስዕሏ ፊት ስገዱ የሚል ትእዛዝ አለ። ካልሰገድክስ ከቆመበት ይጥፋ፣ እርግማን ነው። ቀጥሎስ ስም አጠራሩ አይታወቅ፣ እየረገመክ ነው። የሰማይ መላእክት ወይ ደግሞ በሰማይ ያሉ መላእክት ይሁን ይደረግ ይበሉ ይላል። ይሄ የቤተ ክርስቲያኒቷ ጥርት ያለ አቋሟ ነው ማለት ነው። አቋሟ ነው ማለት ነው። ምናልባት በቪዲዮ ማሳየት ካለብኝ አንድ የቤተ ክርስቲያኒቷ እውነተኛውን ስግደት እና አምልኮ እንደ መጽሐፍ ቅዱስ ከመናገሬ በፊት ምን አይነት ስግደት ይሰግዳሉ የሚለውን ማሳየት ካለብኝ በቪዲዮ አሳያለሁ በኋላ ላይ። ታዲያ መጽሐፍ ቅዱስ እውነተኛውን አምልኮ እና ስግደት እንዴት ነው ብሎ ይነግረናል የሚለውን ልመልስ። በዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ኢየሱስ የነገረን ወይ ያስተማረን አንድ ታሪክ አለ። ሰማርያ ወደሚባል ከተማ ኢየሱስ እንደገባ ይነግረናል። ሰማርያ ማለት የእስራኤል ሰሜኑ ክፍል ማለት ነው። ሰሜኑ ክፍል ሰማርያ ይባላል። እንግዲህ እነ ሰለሞን እነ ሳኦል በነበሩበት ሰዓት የእስራኤል ንጉሶች ነበሩ፣ የእስራኤል ነገስታት ነበሩ። ከዛ በኋላ ግን የመጡት ነገስታት የይሁዳ ነገስታት ነበሩ እንጂ የእስራኤል አልነበሩ፣ በመከፈላቸው ምክንያት ማለት ነው። የሰሜኑ የእስራኤል ክፍል ሰማርያ ተብሎ ይጠራል። እሺ፣ ወደዚህ ከተማ ኢየሱስ እንደገባ ይነግረናል። ታዲያ በዚህ በሰማርያ ከተማ ላይ ከአንዲት ሴት ጋር ኢየሱስ ሲነጋገር እንመለከታለን። ስለ ስግደትና ስለ አምልኮ አንድ ነገር ነገራት። ቁጥር 20 ላይ እዛ ዮሐንስ ወንጌል መጽሐፍ ምዕራፍ 4 አባቶቻችን በዚህ ተራራ ሰገዱ አለች። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ይሄ የእሷ ጥያቄ ነው። አባቶቻችን በዚህ ተራራ ሰገዱ ብላ ተናገረች። በዚህ ተራራ ያለችው ገሪዛን ይባላል። ይህን እንዳትረሱት።
ያ ተራራ በዚህ ተራራ ያለችው ገሪዛን የሚባል ተራራ ነው። አብርሃም ይሰግድበት የነበረው ተራራ ነው። በሰማሪያ ከተማ የሚገኝ ተራራ ነው። በዘዳግም መጽሐፍ ምዕራፍ 29 ቁጥር 11 ላይ ስለዚህ ነገር ይነግረናል። በዛ የሚገኘው ተራራ ገሪዛን ይባላል። ሰው በገሪዛን ይሰግዱ ነበር። የእግዚአብሔር ክብር ይገለጥ ነበር በዛ። ስለ ስፍራ ነው እያወራች ያለችው እሷ። ስለ ስፍራ፣ ስለ ቦታ፣ ስለ የሆነ አካባቢ ነው እየተናገረች ያለችው። አባቶቻችን በዚህ እናንተ ደግሞ አለች ሰው ሊሰግድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ። ቤት በቤተ መቅደሱ ማለት ነው። ሰለሞን በሰራበት ቤተ መቅደስ፣ ከዛ በፈረሰ የሰለሞን ቤተ መቅደስ፣ ከዛ ዘሩባቤል ሰራ። ኢየሱስ ሲመጣ የነበረው ቤተ መቅደስ ዘሩባቤል የሰራው ቤተ መቅደስ ነው። ሰው እናንተ በዛ ነው ስግደት የሚገባው ትላላችሁ አለችው። ኢየሱስም እንዲህ አላት፣ በቃ በሰው ልብ ላይ የነገሰን የጣዖት አምልኮ ጌታ ኢየሱስ ክርስቶስ ዛሬም እንደዚህ ያፍርስባችሁ። አንቺ ሴት እመኚኝ አላት፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። በዛ በቤተ መቅደሱም ይሁን በዚህ ተራራም ይሁን ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን፣ ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል ብሎ አስረግጦ ነገራት። ምን አላት? አሁንም ሆኗል። በቃ በቃ። በእውነት የሚሰግዱት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። በስፍራ ይሰገድ የነበረውን አፈረሰባት። ይሄ ጥያቄ ከሷ ትልቁ ጥያቄ ነበር። ገሪዛን ነበር የሚሰግዱት። No ትክክል አይደላችሁም ይሏቸዋል። ደግሞ በቤተልሔም ያሉት በይሁዳ ያሉት ትክክል አይደላችሁም ይሏቸዋል። መሰገድ ያለበት በቤተ መቅደሱ ይሏቸዋል። አሁን እሷ በቃ አላት። እግዚአብሔር በቤተ መቅደሱ ዘሩባቤል በሰራው ቤት ውስጥ አይደለም አሁን የሚያድረው። ከዛ ተነሳና እግዚአብሔር በአንቺ ውስጥ ሊያድር ነው አላት። አንቺ ነሽ ቤተ መቅደሱ፣ በስፍራ ላይ አይደለም። አሁን ገሪዛንም ወጥተሽ የምታመልኪው እግዚአብሔር የለም አላት። አሁን እግዚአብሔር መጣና አንቺ ውስጥ ገባ። ዳዊት እንደዚያ ዳንኤል እንደዚያ ያለ ሲያመሰግን በሰማይ ያለ አምላካችን ሚስጥር ገላጭ ነው አለ። እኛ ክርስቲያኖችስ በእኛ ውስጥ ያለ አምላክ ሚስጥር ገላጭ ነው እንላለን። አሁንም ምንድን ነው እያለ ያለው ኢየሱስ ክርስቶስ? አበቃ፣ ያ ዘመን አበቃ። በዛ በቤተ መቅደሱ ሂዳችሁ ታመልኩ ነበር፣ በተራራ ላይ ወጥታችሁ ታመልኩ ነበር። አሁን ግን እግዚአብሔር አንቺ ውስጥ ሊገባ ነው። እኛ ውስጥ እግዚአብሔር መጣ ገባ። ሰው እግዚአብሔር የሚመለከው እንዴት ነው አላት። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አንተ ማን አለችው። አንተ ማን? አንተማ ይሄን ልትነግረኝ አትችልም አለችው። ከዛ አንተ ይሄን ልትነግረኝ አትችልም፣ ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ አለች። ቁጥር 25 ላይ እርሱ ሲመጣ ሁሉን ይነግረናል አለችው። የምትጠብቀው ተስፋ አለ። በቃ ክርስቶስ ነው እንጂ አንተማ ይሄን ልትነግረኝ አትችልም፣ ማን አንተ አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። ክብር ለኢየሱስ ይሁን። ሴትዮዋ አረፈች። ማረፍ ሆነላት። ወደ ከተማ እየሮጠች ሄደች ነው የሚለው። ከዛ በኋላ ወደ ከተማ እየሮጠች ሄደች። በልባችሁ ላይ ያለ የጣዖት አምልኮ ከዚህ ሴት ላይ እንደተነሳው እንደተመለሰው ጥያቄ ዛሬም ኦርቶዶክሳን ይመለስላችሁ። ጣዖት አምልኮ ባለበት እግዚአብሔር ሊኖር አይችልም። ጣዖት አምልኮ ባለበት ክርስትና ሊኖር አይችልም። ክርስትና ሊኖር አይችልም። እግዚአብሔር በጣም የሚጸየፈው የሚቆጣበት ልምምድ ነው። ሌላው እንግዲህ እውነተኛ አምልኮ ምንድን ነው አለን? በያዕቆብ መጽሐፍ ምዕራፍ 1 ቁጥር 26 እና 27 ላይ እውነተኛ አምልኮ ማለት ይሄ ነው አለን። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው አለ። ንጹሕ የሆነው ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ሰውነትን ከእድፍ መጠበቅ፣ ወላጅ የሌላቸውን ባልቴቶችን ልጆችን መጠየቅ። ይሄ ንጹሕ የሆነው በአብ ዘንድ ተቀባይነት ያለው አምልኮ ይሄ ነው። ታዲያ ንጹሕ የሆነውን አምልኮ ስግደት ለሚገባው ብቻ እየሰገዳችሁ እንድታመልኩ ህብረት እንድታረጉ ወደ ትክክለኛው ህብረት ወደ ክርስትና እንጠራችኋለን። ሌላው በጣም የሚያስቀው ከዝማሬ ጋር በተያያዘ ነው። በዝማሬ ፍጡራንን ያመልካሉ። በስግደት ፍጡራንን እንደሚያመልክ አየን እንደሚያመልኩ በጣም የሚገርመው ኦርቶዶክሳውያን በእግዚአብሔር ላይ ዘሙተዋል። ኦርቶዶክሳውያን በእግዚአብሔር ላይ ዘሙተዋል። ለእግዚአብሔር የሚገባውን ብቻ ለፍጡር በማጋራት ከፍጡር ጋር ሽርክና በመፍጠር እግዚአብሔር ላይ ዘሙተዋል። እግዚአብሔር ኪዳን ሲገባ ከእስራኤል ሕዝብ ጋር የኔ አላት። ኪዳን ሲያደርግ የራሴ አላት፣ ሚስቴ አላት። ይሄ ነው ኪዳኑ። በደም የሆነ ኪዳን ነው የሆነው። በደም የሆነ ኪዳን ነው። እግዚአብሔር በሙሴ አማካኝነት ከዛ ሕዝብ ጋር ኪዳን ሲያደርግ ትዳር ነው። በቃ በደም የሆነ ትዳር ነው። የእስራኤል ሕዝብ ታዲያ በግብፅ ወርደው ለጣዖታት ለተቀረጹ ምስሎች ሲሰግዱ እግዚአብሔር ምን አለ? ዘሞተችብኝ አለ። ዝሙት ነው የፈጸሙት። ዝሙት ነው የፈጸሙት። እኛም የአዲስ ኪዳን ክርስቲያኖች ሙሽሮች ነን። ሙሽሪት ሙሽራውን ትጠብቃለች። ኪዳን አድርገናል ከእግዚአብሔር ጋር። አምልኳችን፣ ስግደታችን ለእግዚአብሔር ብቻ ነው፣ ለክርስቶስ ብቻ ነው። እኛም በዚህ ላይ ስንሸፍት፣ በዚህ ላይ ስናምፅ መዘሞት ማለት ነው። ልክ የእስራኤል ሕዝብ እንዳደረገው፣ የእስራኤል ሕዝብ እንዳደረገው በዚህ ኪዳን ላይ መቆመር ማለት ነው። ለዛ ነው ከጣዖታት ራሳችሁን ጠብቁ ያለን ዮሐንስ በመልእክቱ። ከዝማሬ ጋር በተገናኘ እንግዲህ ዝማሬ ስለማን ነው የሚገባው የሚለውን እንመልከት። ከመዝሙር ጋር በተያያዘ እንግዲህ ክርስቲያኖች ለእግዚአብሔር ብቻ እንዘምራለን፣ ለእግዚአብሔር ብቻ እንዘምራለን። መጽሐፍ ቅዱሳችንም ዝማሬ ለአምላክ ብቻ እንደሆነ ይነግረናል። ለአምላክ ብቻ እንደሆነ ይነግረናል። በእርግጥ ከዚህ ከዝማሬ ጋር በተገናኘ ሳኦልና ለዳዊት የተደረገውን ሙገሳ ዝማሬ ብለው ያነሳሉ። እሱም በራሱ እንዴት መመልከት አለብን የሚለውን ማየት ያስፈልጋል። በነበረው ጦርነት ድል ስላረጉ ሁለቱን ሲያሞካሹ እንመለከታለን። ግን የነሱ ልምምድ የነሱ ድርጊት ምንድን ነው የሚለውን ማየት ያስፈልጋል። የነሱ ልምምድስ ትክክል ነው ወይ የሚለውንም ደግሞ በዛው ልክ ማየት ያስፈልጋል። ስለ ዝማሬ መጽሐፍ ቅዱሳችን ምን ይላል? በመዝሙር መጽሐፍ ምዕራፍ 13 ቁጥር 6 ላይ፣ መዝሙር መጽሐፍ ምዕራፍ 13፣ ይቅርታ እንግዲህ ካረዘምኩኝ ጨርሳለሁ ቶሎ ብዬ። መዝሙር መጽሐፍ ምዕራፍ 13 ቁጥር 6 ላይ የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ ይላል። የረዳኝን እግዚአብሔርን አመሰግናለሁ ካለ በኋላ ለማርያምና ለጣጡስ እዘምራለሁ አይልም። ለልዑል እግዚአብሔርም ስም እዘምራለሁ አለ ዳዊት። ዝማሬ ለማን ነው? ለእግዚአብሔር ነው። ይህን በጣም በሚገርም ሁኔታ ዘጸአት መጽሐፍ ምዕራፍ 15 ላይ ያሳያችኋለሁ። ዳዊት ምን እያለ እንደሆነ እንድትረዱት ማለት ነው። ምን እያለ እንደሆነ እንድትረዱት። ሌላው መሳፍንት መጽሐፍ ምዕራፍ 5ን ላሳያችሁ። አሁን አለፍ አለፍ ብዬ ብቻ አንዳንድ ጥቅሶችን ብቻ ላንሳ። በመጽሐፈ መሳፍንት ላይም እንደዚህ ይላል። ምዕራፍ 5 ቁጥር 3 ነገስታት ሆይ ስሙ፣ መኳንንት ሆይ አድምጡ። እኔ ለእግዚአብሔር እቀኛለሁ፣ ለእስራኤል አምላክም ለእግዚአብሔር እዘምራለሁ አለ። ለእስራኤል አምላክ ለእግዚአብሔር እዘምራለሁ። እኔ ለእግዚአብሔር እቀኛለሁ። ይሄ ነው የእግዚአብሔር ቃል ሐሳብ። የእግዚአብሔር ፕሮግራሙ ሰዎች ዝማሬ ለእግዚአብሔር እንዲያቀርቡ እንጂ ወደ ፍጡር ዝማሬ እንዲቀርብ መጽሐፍ ቅዱስ አያስተምረንም። በአዲስ ኪዳን ሁለት ጥቅሶችን ብቻ ላንሳና ዘጸአት መጽሐፍ ምዕራፍ 15 ላይ ያለውን ላሳያችሁ። በአዲስ ኪዳንም ሐዋርያቶቹ ምን ብሎ ጻፉልን? እንግዲህ በብሉይ ኪዳን የነበሩት ሁለት ጥቅሶችን ያነሳሁት። በተጨማሪ እናንተ ዘጸአት መጽሐፍ ምዕራፍ 15 ቁጥር 20 21 መመልከት ትችላላችሁ። በአዲስ ኪዳን በኤፌሶን መጽሐፍ ምዕራፍ 5 ቁጥር 19 ላይ ጳውሎስ እንደዚህ አለ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ አለ። እስኪ ማን ነው post የሚያደርገው? በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለአጋቶንም በልባችሁ ተቀኙ ዘምሩ ይላል አይልም? ዜዶ አትሳቅ። ለጌታ በልባችሁ አጋቶን ሲባል ዜዶ እሺ፣ ለጌታ በልባችሁ ተቀኙና ዘምሩ። ለጌታ ዘምሩ። ለጌታ እናም አይልም ቃሉ። ለማ ዘምሩ ይላል? ተቀኙና ዘምሩ። ዝማሬ ለማን ነው? ለእግዚአብሔር ነው። እንግዲህ ይሄን ጳውሎስ ነው የነገረን። ሌላ ክፍል ላይ ዝማሬ ለማን እንደሆነ ነግሮናል። አዎ ነግሮናል። አዎ ነግሮናል።
በቆላስይስ መጽሐፍ ምዕራፍ 3 ቁጥር 16 ላይ እንደዚህ አለን፣ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ አለ። በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋ በልባችሁ ለእግዚአብሔር ዘምሩ። የእግዚአብሔር ቃል በሙላት ይኑርባችሁ አለ። አያችሁ፣ የእግዚአብሔር ቃል በሙላት ይኖርበት ለማን ነው የሚዘምረው? ለእግዚአብሔር ነው ማለት ነው። የፍጡራን መንፈስ በልባችሁ ከሞላስ፣ የፍጡራን ስብከት በልባችሁ ከሞላ ደግሞ ለፍጡራን ትዘምራላችሁ። ልዩነቱ ይሄ ነው። የእግዚአብሔር ቃል በልባችሁ፣ የእግዚአብሔር ቃል በሙላት በልባችሁ ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ፣ በዝማሬና በመዝሙር በመንፈሳዊ ቅኔ በጸጋም በልባችሁ ለእግዚአብሔር ዘምሩ አለ። ኢየሱስ ክርስቶስም ስለ ዝማሬ ሲናገር በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ፣ በሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 44 ላይ እንደዚህ አለ። ይሄ ኢየሱስ ራሱ የተናገረው ነው። እሺ፣ እንደዚህ ይላል። ሉቃስ ወንጌል መጽሐፍ ምዕራፍ 24 44፣ ከእናንተ ጋር ሳለሁ በሙሴ እሺ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ አለ። በመዝሙራት የተጻፈው ስለማን ነው? እንግዲህ አንደኛው የሚነሳው የመዝሙር መጽሐፍ የዳዊት መጽሐፍ ነው። በመዝሙራት መጽሐፍ ላይ ስለማን ተጻፈ አለ ኢየሱስ? ስለ እኔ ነው። በቶራ ውስጥ ስለማን ተጻፈ አለ? ስለ እኔ ነው አለ። በመዝሙራትም የተጻፈው ስለ ክርስቶስ ኢየሱስ ነው ማለት ነው። ከኢትዮጵያ ኦርቶዶክስ ጋር ያሉትን የዝማሬ አይነቶችን ሶስቱን ላሰማ ፈልጋለሁ። ከዛ በፊት ግን በዘፍጥረት በዘጸአት መጽሐፍ ምዕራፍ 15 ላይ የእስራኤል ሕዝብ ሙሴን ሕዝቤን አውጣ ብሎ ከላከው በኋላ እግዚአብሔር እየመራው ሙሴ ባህር ተከፍሎ የእስራኤል ሕዝብ ተሻገረና ከዛ ባርነት ወጣ። በደመና እየከለላቸው፣ በእሳት ደመና እየከለላቸው ባህር ከፍሎ እግዚአብሔር ካሻገራቸው በኋላ ሕዝቡ ተሰብስበው ለሙሴ እንደዚህ እያሉ ዘመሩ። ለሙሴ እንደዚህ እያሉ ዘመሩ። አልዘመሩ፣ አይዘምሩ። ለማን እንደሚዘመር ያ ሕዝብ ያውቃል። ያ ሕዝብ ያውቃል። ያ ሕዝብ በጣም በብዙ እግዚአብሔርን በድሏል። ነገር ግን ባህርን ከፍሎ ያሻገረው እግዚአብሔር ነውና ለእግዚአብሔር እንዲህ ሲሉ ዘመሩ። ዘጸአት መጽሐፍ ምዕራፍ 15 ላይ በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ ይላል። ለማን ዘመሩ? ለእግዚአብሔር ዘመሩ። እንዲህም ብለው ተናገሩ፣ በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱና ፈረሰኛውን በባህር ጣለ። ለማን? ለእግዚአብሔር። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ከፍ ከፍ አድርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አሉ። ይሄ ዝማሬ ተመልከቱ። ያን ባህር ከፍሎ ላሻገራቸው አምላክ እንጂ ይከተላቸው ለነበረው መልአክ ወይ ደግሞ ተሰብስበው ነቢይት ማርያምና አሮን ህዝቡ ተሰብስበው ለሙሴ አይደለም የዘመሩት፣ ለእግዚአብሔር ዝማሬን ምስጋና ያቀረቡ። የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው። የተመረጡት ሶስተኞች በኤርትራ ባህር ሰጠሙ። ይህን ዝማሬ ለእግዚአብሔር አቀረቡ። የአሮንም እህት ነቢይቱ ማርያም ከበሮ በእጇ ወሰደች። ሴቶችም ሁሉ በከበሮ በዘፈን በኋላ መጡ። ማርያምም እየዘመረች መለሰችላቸው። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱንና ፈረሰኛውን በባህር ጣለ እያሉ የእስራኤል ሕዝብ ከዛ ባርነት ነፃ ያወጣቸውን አምላክ አመሰገኑ አመሰገኑ። ዝማሬ በመጽሐፍ ቅዱስ ስናይ ለእግዚአብሔር የሚቀርብ ነው። በኢትዮጵያ ኦርቶዶክስ ያሉትን ዝማሬዎች አጭር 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 አድርጌ ሶስት ላሰማና እንደ እግዚአብሔር ቃል አምልኮ እንደሆነ እናሳይ። ድምፁ ማይሰማ ከሆነ ትነግሩኛላችሁ።
እሺ፣ አንዱን ብቻ ግን አሰማን ብሩኬ፣ ሰዓታችን ለመጠቀም አንዱን አሰማን።
አንዱን ብቻ
ከዛ በኋላ ቀጣዮቹን ወይም በኋላ ላይ እናሰማቸዋለን።
እሺ፣ አንዱን ብቻ ላሰማ። እሺ፣ አንዱን ብቻ።
ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና።
በቤታችን ርዕተ ሕሊና።
ነይ በደመና እያለ የሚጠራው ማንን ነው? ማርያምን ነው። እስኪ እንስማው ድጋሚ።
ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርዕተ ሕሊና።
ባለፈው ትዜ እንደዚህ አለ፣ ነይ ነይ ስላት ከርሜ ሳትመጣ ስትቀር እኔ ጥያት ወጣሁ አለ። እንደዚህ ነው ያለው እና ነይ ነይ ስል ከረምኩና አለ፣ እሷም ሳትመጣ ቀረች፣ እኔ ጥዬ ወጣሁ አለ። እና በደመና ማን ነው የሚመጣው ብለው ነው እየዘመሩ ያሉት? ማርያም በደመና ትመጣለች። አሁን እዚህ ላይ ከመጽሐፍ ቅዱሳችን በጥቅስ እናሳያለን። ሜላ ፍቀድልኝ፣ አንድ አንድ ላሰማ፣ ሁለቱም መዝሙር ላይ ልናገር። ይሄኛው መዝሙር ደግሞ በተሐድሶ አገልግሎት የነበሩ ወንድሞች ሂደው ሲዘምሩ እንግዲህ ያየናቸው ናቸው። ሁለቱም በተሐድሶ አገልግሎት ውስጥ የነበሩ ወንድሞች ናቸው። እዛ ሂደው ዋስ ማነው? ተክልዬ። ጠበቃ ማነው? ተክልዬ። ነይ የምትባለው በደመና ማናት? ማርያም። እንደዚህ አይነት ዝማሬዎች ከእናንተ ሊፈልቅ የሚችለው ክርስቲያን ሳትሆኑ ስቀሩ ነው። ክርስቲያን ያልሆነ ሰው ይሄን ይዘምራል፣ በድፍረት ይዘምራል፣ ችግር የለበትም። ክርስቲያን ካልሆንክ ትዘምራለህ፣ ትቀበለዋለህ። ምክንያቱስ ውስጥ የተቀበልከው መንፈስ የዚህ ዓለም የሆነው መንፈስ ስለሆነ ማለት ነው። የእግዚአብሔርን መንፈስ የተቀበለ ሰው ግን እንደዚህ አይነት ዝማሬ ሊሰማም አይችልም፣ ሊዘምርም አይችልም። ተመልከቱ፣ በዕብራውያን መጽሐፍ ምዕራፍ 7 ላይ እንደዚህ ይላል። ዕብራውያን መጽሐፍ ምዕራፍ 7 ከቁጥር 20 ጀምሮ ላንብበው። እነርሱ ያለ መሐላ ካህናት ሆነዋልና የብሉይ ኪዳን ሊቀ ካህናት፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን በመዝሙር መጽሐፍ 110 ቁጥር 4 ላይ ይሄን መሐላ እግዚአብሔር ሲገባ እናያለን። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎታል። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗልና ዋሳችን ኢየሱስ እንጂ ፍጡራን አይደለም። ገብርኤል ዋስ ሊሆነን አይችልም። ተክለ ሃይማኖት፣ ጳውሎስ ዋሳችን አይደለም። ተክለ ሃይማኖት ስለተባለ አይደለም እየተቃወምን ያለ ነው። ጴጥሮስ ዋሳችን አይደለም። የአዲስ ኪዳን ዋሳችን ኢየሱስ ክርስቶስ ነው። ወይ ተክለ ሃይማኖት ኢየሱስ ነው ይበሉን፣ ካልሆነ ደግሞ ኢየሱስንና ተክለ ሃይማኖትን እኩል ጠረጴዛ ላይ ያስቀምጠዋል እነዚህ ሰዎች። ለዛ ነው ፍጡርን ያመልካሉ ምንላችሁ። ሁለተኛው ጠበቃችን ማን ነው? መጽሐፍ ቅዱስ የሚነግረን የእነዚህ ሰዎች ጠበቃ ተክለ ሃይማኖት ለነፍሴ ጠበቃ ነው ይለዋል ተክለ ሃይማኖትን። በአንደኛው ዮሐንስ መልእክት መጽሐፍ ምዕራፍ 2 ላይስ ልጆቹ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሷም ይላል አይልም፣ እነርሱም ይላል አይልም፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ጠበቃችን ለነፍሳችን ጠበቃ ኢየሱስ እንጂ ፍጡር አይደለም። የነፍሳችን ጠበቃ ኢየሱስ ክርስቶስ ነው። በደመና ሊወስደን የሚመጣውም ኢየሱስ ክርስቶስ ነው። በሉቃስ ወንጌል መጽሐፍ ምዕራፍ 21 ቁጥር 27 ላይ በደመና የሚመጣው ኢየሱስ ነው። ኢየሱስ ነው። በደመና የምትመጣ ማርያም የለች። ኑ የሚሉን ወደ እንደዚህ አይነት ስፍራ ነው። ኑ የሚሏችሁ የፍጡር አምልኮን እንድትቀላቀሉ ነው። ክርስቲያኖች በእንደዚህ አይነት ስፍራ ላይ በመሆናችሁ ክርስቶስ ኢየሱስን ብቻ እያመለካችሁ ስለሆናችሁ ልባችሁ ላይ ኢየሱስን ብቻ ስለሾማችሁ እንኳን ደስ አላችሁ። በዚህ እውነት ጸንታችሁ ቁሙ። ኑ የምትባሉበት ስፍራ የፍጡር አምልኮ ያለበት ቦታ ነው። ጌታ ኢየሱስ ይባርካችሁ። ተባረኩ።
አሜን አሜን። ጸጋ ይብዛል ብሩኬ፣ ጥሩ ሀሳቦችን ያነሳልን። እስቲ በሰበር ላስገባ መሰለኝ ዲያቆን ኤርሚያስ የሆነ point አንሳልንና ከዛ ከመጽሐፍት አንጻር የሚል ሀሳብ ስላለ ቴዲሾ ደግሞ ያነሳልናል። ከመጽሐፍት አንጻር ለምንድነው ወደ ኦርቶዶክስ ማንመለሰው የሚለውን ሀሳብ። ከዛ በፊት ግን ዲያቆን ኤርሚያስ የሚሉት ነገር ካለ።
ብሩኬ ተባረክ። በጣም meaningful ነው ያነሳው።
ኤርሚዬ ኤርሚዬ
ወይ ቴዲ፣
እንዴት አመሸህ?
ደህና ነህ ወይ?
እስኪ ፈገግ በል።
እንዴ ምን ጀመርክ?
በትልቁ ሆነህ ታዲያ እንዴት ትኮሳተራለህ?
አይ አይ፣ ብሩኬ የሚያነሳቸው ነገሮች መዝሙሮቹ የሚያስቆጡ ናቸው። ተቆጥቻለሁ።
ለዛ ነው እኔም ፈገግ የሚያሳይ ነገር እንድታወራልን በሰበር የገባሁትኝ። ከቀረቡብህ ክሶች ውስጥ አንደኛውን ስሰማ በጣም ፈገግ ብያለሁ እና እንደው እሷን ትነግረናለህ? አሁን ሜሎስ ፈገግ ይላል።
ምንድን ነው?
ቀድሞ ካንተ ሜሎስ ፈገግ ይላል።
ምንድን ነው የቀረበው ክስ?
ሜሎስ ገብቶታል መሰለኝ። ፍንጭ ልስጥህ?
ምንድን ነው? እኔም ማላውቀው ክስ አለ እንዴ?
እዛ ቤተክርስቲያን ስታገለግል ከቀረቡብህ ክሶች ውስጥ አንደኛው ምልሃል የሚል ነበር አይደል? መሐላውንና የማልክበትን ምክንያት ንገረን። ትንሽ አየሩን እንትንን በለው ብዬ ነው። ብሩኬ በጣም ቆምጨጭ አድርጎብናልና።
አይ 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 አይ፣ እሱ ይቅር፣ እሱ ይቅር። ብሩኬ ያነሳቸው ሀሳቦች በጣም የሚገርሙ ናቸው። ከአምልኮ አንጻር እንግዲህ እዚህ ጋር ስንቀርብ ወደ ኦርቶዶክስ አንመለስም፣ የማንመለስበት የራሳችን ምክንያቶች አሉ ስንል ኦርቶዶክስ ቤተክርስቲያንን ጠንቅቀን እናውቃለን። የኖርንበት ነው፣ ያደግንበት ነው። ግን በቤተክርስቲያኒቷ ውስጥ እንዳንኖር የሚያደርጉ መሰረታዊ ነገሮች አሉ። እኔ አንድ ነጥብ ብቻ ነው የማነሳው፣ አንድ ነጥብ ብቻ። ይሄ የማነሳው ነጥብ ምንድን ነው? የኢየሱስ ክርስቶስ ክብር ለማርያም ተሰጥቷል። ምንም በቃ ይሄ ክርስቲያን ያደረገን ነገር የጌታ የኢየሱስ ክርስቶስ ሞት ነው። ክርስቲያን ያደረገን ነገር ጌታ ኢየሱስ ክርስቶስ ስለ ኃጢአታችን መሞቱ፣ ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ዋጋ መክፈሉ፣ ጌታ ኢየሱስ ክርስቶስ እኛና አብን ለማስታረቅ መስቀል ላይ ስቃይና መከራን መቀበሉ ነው። መዳናችንን በሞቱ መፈጸሙ ነው የክርስትናችን እውነት። የመጽሐፍ ቅዱስ ዋና ሐሳብም ጌታ ኢየሱስ ክርስቶስ መስቀል ላይ በሰራው ስራ ሰው ሁሉ ድኗል ነው እና ይሄ የጌታ የኢየሱስ ክርስቶስ የመስቀል ሞት ሰውን ከእግዚአብሔር ጋር ያስታረቀ ነው። ሰውን ከዘላለም ሞት ያዳነ ነው። ይህንን መዳን ለመፈጸም ግን ኢየሱስ ብርቱ የሆነ ስቃይና መከራን ተቀብሏል። አምላክ ሲሆን ፍጹም ሰው ሆኖ በምድር ላይ ተገልጧል። ሰው መሆን ብቻ ሳይሆን ደግሞ ለመስቀል ሞት የታዘዘ ይሆናል። እንግዲህ የመስቀል ሞት የምንለው ሰዎች በጣም መከራ የሚቀበልበት፣ ስቃይ የሚቀበልበት፣ መዋረድ ያለበት ነው። ጌታ ኢየሱስ ክርስቶስ መስቀል ላይ እርግማናችንን ተቀብሏል። ኃጢአታችንን ሁሉ ወስዷል። ሕመማችንን ተሸክሟል። ስለ ኃጢአታችንና ስለ በደላችን በእግዚአብሔር የተቀሰፈ ሆኗል። አባቱ መስቀል ላይ ትቶታል። ሐሞት ጠጥቷል። እንደገና ደግሞ በችንካር እጆቹና እግሮቹ ተቸንክረዋል። እንደገና ደግሞ የእሾህ አክሊል ደፍቷል። ጌታ ኢየሱስ ብዙ መከራ ተቀብሏል። ይህንን ያደረገው እኛን ለማዳን ነው። ከሱ ውጭ አዳኝ የለም። በኦርቶዶክስ ቤተክርስቲያን ግን አዳኝ ማርያም ነች። የጌታ የኢየሱስ ክርስቶስ የመስቀል ስራ በቂ አይደለም። ጌታ ኢየሱስ መስቀል ላይ የከፈለው ነገር ብቻ በቂ አይደለም። ማርያምም አዳኝ ተብላ ትጠራለች። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወር በገባ በ16 ኪዳነ ምሕረት ተብሎ ይታሰባል። በዚህ አጋጣሚ ኢየሱስ ክርስቶስ ለማርያም የገባላት ኪዳን አለ ወይ? ኑና በመጽሐፍ ቅዱስ ሞግቱን ብለን እኔም ሚሎም ጥሪ አቅርበን አንድም ሰው መምጣት እንዳልቻለ እናንተ ታውቃላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወር በገባ 16 ኪዳነ ምሕረት ምን እንደሚታሰብ ታውቃላችሁ? በማርያም ሰው ይድናል ነው ባጭሩ። በማርያም ሰው ይድናል። በማርያም ሰው ከእግዚአብሔር ጋር ይታረቃል። በማርያም ኃጢአተኛው ይጸድቃል። ኢየሱስ ክርስቶስ ኃጢአተኛን የሚያድን በደለኛን የሚያጸድቅ ኪዳን ለማርያም ሰጥቷታል የሚል ትምህርት ነው ያለው። በዚህ አጋጣሚ መጽሐፍ ቅዱስ ላይ አንድም ቦታ ላይ ኢየሱስ ክርስቶስ ለማርያም ስምሽን የጠራ፣ ዝክርሽን ያዘከረ፣ ተአምርሽን የጻፈ ያጻፈ፣ በዕለተ ቀንሽ ጠላ ጠምቆ የጠጣ ያስጠጣ እሱ ይድናል የሚል ኪዳን አልሰጣትም። አንድም ሐዋርያ ለማርያም ኪዳን እንደገባላት የጻፈ የለም። በነገራችን ላይ ሐዋርያት የስብከታቸው ማዕከል ማርያም አልነበረችም። ስለ ማርያምም ሰብከው አያውቁ። ስለ ማርያም አማላጅነት ለማርያም ኪዳን እንደተገባላትም አውርተው አያውቁም። ይሰብኩ የነበረው ይናገሩ የነበረው የጌታ የኢየሱስ ክርስቶስን አዳኝነት ብቻ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ማርያም ቤዛ ነች፣ ማርያም አዳኝ ነች። እጄ ላይ ድርሳነ ኪዳነ ምሕረት የሚል መጽሐፍ አለ። ይህንን ቃል በቃል ነው የማነብላችሁ። እጄ ላይ ድርሳነ ኪዳነ ምሕረት የሚል መጽሐፍ አለ። ይኸው ቃል በቃል ነው የማነብላችሁ።
ሁልጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe ማድረግ እንዳትረሱ።
እንደዚህ ይላል። ከአዳም ጀምሮ እስካሁን ድረስ ያረፉ አበው ነፍሳት ተቀበሏት። የአንቺን ስጋ ከስጋችን አጥንትሽንም ከአጥንታችን አንቺን ከስጋችንና ከአጥንታችን ለእኛ ብሎ ለፈጠረ ለእግዚአብሔር ምስጋና ይገባዋል። በአንቺም ደህንነትን አገኘን እያሉ ሰገዱላት ይላል። በአንቺ ደህንነትን አገኘን፣ ቅዱሳን ማርያምን በአንቺ ደህንነትን አገኘን እያሉ ሰገዱላት። ከዚህ በላይ ምንፍቅና ከወዴት ይመጣል? ከዚህ በላይ የስህተት ትምህርት ከወዴት ይመጣል? ይሄ ብቻ ነው እንዴ? ምን እንደሚል ልንገራችሁ። እንደኔ ያላችሁ ኃጥአን፣ ይሄ በቤተ ክርስቲያን የሚነበብ ነው። የቤተ ክርስቲያኒቷ መጽሐፍ ነው። እንዲህ ይላል፣ እንደኔ ያላችሁ ኃጥአን ወንድሞች ሆይ ከእንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሪያዎች መሆንን አንሻ። እርሱ በቀትር ጊዜ በመስቀል ላይ እመቤታችሁና እናታችሁ እነኋት ብሎ የቃል ኪዳን እመቤት አድርጎ ሰጥቶናልና የእግዚአብሔርን ሕግ መፈጸም አይጠበቅብንም። በማርያም ኪዳን ለማርያም በተገባላት ኪዳን እንድናለን። እኔ እዚህ ጋር አንድ ነገር ይገርመኛል። በጸጋው ድነናል ስንል እንዴ ያለ ስራ ይሉናል። ሰው ያለ ስራ ጌታ ኢየሱስ ክርስቶስን በማመን መስቀል ላይ የተሰራውን ስራ በማመን ይድናል ስንል ሳይሰራ እንዴት ይድናል ይሉናል። ሰው በኢየሱስ ክርስቶስ የመስቀል ስራ ይድናል የሚለው ለማመን ተቸግረው በማርያም ኪዳን ግን ይድናል ብለው ያምናሉ። በማርያም ኪዳን ግን በጸጋዋ ይድናል ብለው ያምናሉ። በጸጋው ሰው ይድናል የሚለውን ለማመን ተቸግረው በጸጋዋ ይድናል የሚለውን ግን አምነዋል። ስለዚህ ነገር አምላክን ለወለደች ለእመቤታችን አገልጋዮች ለመሆን ፈጽመን እንሽቀዳደም በማለት እነግራችኋለሁ ይላል። የማርያም አገልጋይ ለመሆን እንሽቀዳደም። ለምንድን ነው የማርያም አገልጋይ የምንሆነው? የማርያም አገልጋይ የምንሆነው በማርያም መዳን ስለሚቻል። አስተዋላችሁ ለምን ኦርቶዶክስ እንደማንሆን? አስተዋላችሁ ለምን ወደ ኦርቶዶክስ እንደማንመለስ? ከተመለስን ይሄንን የማመን ግዴታ አለብን። በማርያም ኪዳን ሰው ይድናል ብለን ማመን አለብን። መጽሐፍ ቅዱስ ደግሞ እንደዛ አያስተምርም። መጽሐፍ ቅዱስ ላይ አንድም ቦታ ላይ ኢየሱስ ለማርያም ቃል ኪዳን ገባላት የሚል የለም። Ancient የሆኑ ጥንታውያን የሆኑ በመጀመሪያው በሁለተኛው መቶ ክፍለ ዘመን የነበሩ የቤተ ክርስቲያን አባቶች ለማርያም ቃል ኪዳን ገብቶላታል፣ በእሷ በኩል ሰው ይድናል ብለው አባቶች እንኳን አላስተማሩም። የሌለ ትምህርት ነው። ተረት ተረት ነው። ልብ ወለድ ነው። ከእግዚአብሔር ቃል ውጭ የሆነ ነው። የክርስቶስን የመስቀል ስራ ከንቱ የሚያደርግ ነው። ይህ ብቻ አይደለም። እንዲህ ይላል፣ ይህንን ቃል ኪዳን በመስማት አምነው አምላክን የወለደች በሁለት ወገን ድንግል የሆነች ክብርት እመቤታችንን ስም በመጥራት የዳኑትን ስንቱን ልነግራችሁ እችላለሁ ይላል። ሰምታችሁታል። ይህንን ቃል ኪዳን በመስማት አምነው አምላክን የወለደች በሁለት ወገን ድንግል የሆነች የክብርት እመቤታችንን ስም በመጥራት የዳኑትን ስንቱን እነግራችኋለሁ። ኃጥአን በምንድን ነው የዳኑት? የእመቤታችንን ስም በመጥራት። መጽሐፍ ቅዱስ እንዲህ አያስተምርም። ይሄ ጣዖት አምልኮ ነው። በክርስትና ላይ አዲስ ትምህርት እኮ አይደለም የጨመሩት፣ አዲስ ራሱን የቻለ ሃይማኖት ነው የፈጠሩት። አዲስ ራሱን የቻለ ሃይማኖት። ምክንያቱም ክርስትና አይደለም ይሄ። እንዲህ ብለህ አምነህ ክርስቲያን ነኝ ልትለኝ አትችልም። ሰው የማርያም ስም በመጥራት ከሞት ድኗል፣ ከሲኦል ድኗል፣ ከሞት አምልጧል እያልክ ክርስቲያን ነኝ ልትለኝ አትችልም። ምክንያቱም ክርስትና መሰረቱ ሰው በክርስቶስ ነው የሚድነው፣ ዶግማ ነው። አንዳንድ ሰዎች ያስቁኛል። በመሰረታዊ ትምህርት ላይ እንወያይ።
በነገረ ድነት ላይ እንወያይ ሲሉ በጣም ነው የሚያስቁኝ። ይሄ ምንድን ነው? ነገረ ድነት አይደለም እንዴ? ሰው በማርያም ይድናል እያልክ ከዚህ በላይ ነገረ ድነት አለ እንዴ? ወይስ እኛም ማናውቀው ሌላ ነገረ ድነት አለ? ሰው የማርያምን ስም በመጥራት ይድናል እያልክ፣ ሰው የማርያምን ስም በመጥራት ከሲኦል ይተርፋል እያልክ ከዚህ በላይ ነገረ ድነት አለ? ሌላ አንድ የሚገርም ነገር ልንገራችሁ። ስለ እመቤታችን ስለ ቃል ኪዳኗ ምድር በውሃ ላይ ጸናች ይላል። ምድር በውሃ ላይ ጸናች። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን፣ በእግዚአብሔር ይህንን ስሙኝ። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን ከስህተታቸው የተነሳ ከገነት እስከወጡበት ቀን ድረስ የገነትንም ፍሬ እየተመገቡ ብርሃን ተጎናጽፈው በገነት 7 ዓመት ኖሩ። አዳምና ሔዋን በገነት የኖሩት ስለ እመቤታችንና ስለ ቃል ኪዳኗ ነው። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን ከስህተታቸው የተነሳ እስከወጡባት ቀን ድረስ አዳምና ሔዋን በገነት እንኳን የኖሩት ስለ እመቤታችን ነው። በእርግጥ ታምራት ማርያም የሚላል እኮ ሰማይና ምድርም የሰማይ መላእክትም የተፈጠሩት ስለ ማርያም ነው ይላል። ሌላ አንድ ሁለት ነገር ልጨምርላችሁ። ማርያም የኢየሱስ ክርስቶስን ቦታ ወስዳ በኦርቶዶክስ ቤተክርስቲያን ውስጥ አዳኝ ሆናለች ስንል ማስረጃ ይዘን ነው። የጌታ የኢየሱስ ክርስቶስ መስቀል ላይ የተሰራው ስራ ለማርያም ተሰጥቷታል ስንል ከልባችን ወልደን ሳይሆን መጽሐፍቶቿን ይዘን ነው። እንዲህ ይላል ድርሳነ መልካ ኪዳነ ምሕረት ላይ ሰላም ለገጽኪ ይላል። መልካ ኪዳነ ምሕረት የማርያምን ከፀጉሯ እስከ እግር ጥፍሯ ድረስ እየጠሩ የሚያመሰግኑበት ነው። ከእግር ጥፍሯ እስከ ራስ ፀጉሯ ድረስ ጠርተህ እያመሰገንክ ማርያምን አላመልክም ስትለኝ ሳቄ ይመጣብኛል። ሰላም ለገጽኪ የሚለውን ልንገርህ ምን እንደሚል። ሰላም ለገጽኪ እመቤቴ ኪዳነ ምሕረት ሆይ ከፀሐይ ከጨረቃ የብርሃን ጸዳል ይልቅ ለሚያንጸባርቀው በንጽህና በቅድስና ለሚያበራው ለፊትሽ ደምግባት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ህብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ከሚሆን ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋት ውሃ አላገኛትም። ማርያም የእግዚአብሔርንም ቦታ ወስዳለች። መስቀል ላይ የተሰራውንም የክርስቶስን ቦታ ወስዳለች። ኖህ ከጥፋት ውሃ የዳነው እንዴት ነው? የማርያም ቃል ኪዳን ኪዳነ ምሕረት ተሰጥቶት ያኔ ማርያም ኖራ ኪዳነ ምሕረት ተሰጥቶት ኖህ ከጥፋት ውሃ ዳነ። በዚህ ብቻ የሚበቃ ይመስላል እንዴ? ሰላም ለአዕይንቲኪ ላይ ደግሞ እንዲህ ይላል። ይህንን ሰምተህ ኦርቶዶክስ ሆኖ ከቀጠልክ ክርስቶስን ምንኛ ብጠላው ነው ብዬ እጠይቅሃለሁ። ይህንን ሰምተህ ጥያቄ ካልተፈጠረብህ፣ ይህ አሁን ከዚህ ቀጥዬ የማነበውን ሰምተህ ምን ውስጥ ነው ያለሁት የሚለው ነገር ጥያቄ ካልፈጠረብህ ውስጥ ያለውን መንፈስ መጠየቅ አለብህ። አሁን የማነበውን ሰምተህ ካልደነገጥክ፣ አሁን የማነበውን ሰምተህ ካልፈራ፣ አሁን የማነበውን ሰምተህ ጌታዬን እየካድኩት ነው እንዴ የሚል ጥያቄ ውስጥ ካልተፈጠረ ውስጥ ምን አይነት መንፈስ እንዳለ ራስህን መጠየቅ አለብህ። ላንብብልህ። ሰላም ለአዕይንቲኪ ላይ የቃል ኪዳኗ እመቤቴ ሆይ የይቅርታና የርኅራኄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝኝ። በቃል ኪዳንሽ ማለት ምን ማለት ነው? ስምሽን በመጥራት፣ ተአምርሽን በመጻፍ፣ ተአምርሽን በማጻፍ፣ ቤተክርስቲያንሽን በመስራት፣ በማሰራት በእርሱ ከጥፋት ሁሉ አድኝኝ። ይቀጥልና ምን እንደሚል ታውቃለህ? ያለ አንቺ ማዳን የሚቻለው የለምና። ይህን ነገር ባሳየው ጥሩ ይመስለኛል።
እግዚአብሔር ምስጋና ለማርያም እንደሚገባት ደግሞ አሁን ባሳየው በድርሳነ ኪዳነ ምሕረት ላይ ደግሞ በሚገባ ተጽፎ እናገኛለን። አብ በሚመሰገንበት ምስጋና አንቺ ትመሰገኛለሽ፣ ወልድ በሚመሰገንበት ገንዘብ አንቺ ትመሰገኛለሽ፣ መንፈስ ቅዱስ በሚመሰገንበት አንቺ ትመሰገኛለሽ ብሎ እዚህ መጽሐፍ ላይ እናገኛለን። ደግሞ ኢየሱስ ሙቷል ከሙታንም ተነስቷል ብለን እናምናለን። መጽሐፍም ይህን ይመሰክራል። በኦርቶዶክስም ደግሞ ማርያም ብላለች ከሙታን ተነስታለች አይደል? ኢየሱስ አርጓል፣ ማርያም ደግሞ በትንሣኤ አካል አርጋለች። ስለዚህ ኢየሱስ አድርጎት ማርያም ያላደረገችው ነገር የለም በኦርቶዶክስ። ስለዚህ አቻ ላቻ ትከሻ ለትከሻ እንደውም አንዳንድ ቦታ ላይ ከእሱ በሚበልጥ መንገድ ራሱ በሰዎች ልቦና ላይ ተስላ ትገኛለች። ይህ ሀቅ ነው። መሬት ላይ ያለው እውነት ነው። መጽሐፍቶቿ የሚመሰክሩት እውነት ነው። አሁን የነገርኳችሁ ማለት ነው። አይ ውሸት ነው ካላችሁ ይኸው ማውራት እንችላለን። ግን ደፍሮ የሚገባ የለም። ደፍሮ የሚገባ ሰው የለም። እዛ ቤታችሁ ውስጥ ቁጭ ብላችሁ ዋሻ ምሽጋችሁን ይዛችሁ እንግዲህ ለማያውቅ ሰው እንግዲህ ኦርቶዶክስ እንዲህ ነች፣ ኦርቶዶክስ እንዲህ ነች በሉ። እኛ ፊት ላይ ግን የመቆም ድፍረት የላችሁ፣ ምንም ድፍረት የላችሁ። ምክንያቱም መጽሐፍቶቻችሁን ያው ፀሐይ ላይ ስለምናወጣው ማለት ነው። እሺ፣ ስለዚህ አሁን በደንብ ደግሞ መጽሐፍቶቿ ላይ ደግሞ እናያለን ማለት ነው። ለምን ወደ ኦርቶዶክስ አንመለስም ነው። ቅድም ብሩኬ ከአምልኮ አንጻር ሲያሳየን ነበር። ኤርሚ ደግሞ ማርያምና ኢየሱስ በእኩልነት ስለሚከበሩ ወይም ስለሚመለኩ በሌላ አገላለጥ ወደ ኦርቶዶክስ አንመለስም ሲል ነበር። ወንድማችን ቴዲ ደግሞ ከመጽሐፍት አንጻር ለምንድን ነው ወደ ኦርቶዶክስ ማንመለሰው የሚለውን በቤተክርስቲያኒቷ ውስጥ ያሉትን ደግሞ መጽሐፍቶቿ ላይ የተጻፉትን አንዳንድ point ኦች ያሳየናል ማለት ነው። ቴዲሾ ወደ አንተ።
እሺ ኤርሚዬ፣ ብሩኬ፣ ጌታ ኢየሱስ ይባርካችሁ። ቆንጆ ቆንጆ ነጥቦች ነው ያነሳችሁት። አሪፍ አሪፍ ነገር አሳይታችሁናል። እንግዲህ አሁን የምንለው አንድ ነገር ነው፣ ልብ ያለው ልብ ይበል የሚለውን ነው። ከመጽሐፍት የሚለው በጣም ሰፊ ነው። ምክንያቱም ቤተክርስቲያኒቱ በጣም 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 ብዙ መጽሐፍት ነው ያሏት። እነዛን ሁሉ መዳሰስ በዚህ አጭር ጊዜ ውስጥ የማይቻል የማይታሰብም ስለሆነ የግድ መምረጥ ነበረብኝና ስመርጥ ጠበብ ለማድረግ ሞከርኩኝና ከመጽሐፍ አድርጌዋለሁ። ከመጽሐፍ ሳደርገውም ደግሞ የትኛውን ባቀርብ ጥሩ ነው የሚለውን እንደዚሁ በደንብ ማሰብ ነበረብኝ። በዛ ምክንያት አስቤ የወሰንኩትኝ እስካሁን ድረስ ምናልባት ያልተነሳ ያልታየ የሚለውን ነው። እሱም ደግሞ ምንድነው? የመጽሐፍ ቅዱስ ትርጓሜ የሰራችባቸው ወይም ደግሞ አንድምታ ብላ የምትጠራው ነው። ለምንድን ነው ይሄንን የመረጥኩት? ይሄንን የመረጥኩበት ምክንያት እንግዲህ እዚህ ቲክቶክ ሰፈር ያሉ በሐሰት ሰዎችን ወደ ተሳሳተ ትምህርት መውሰድ የሚፈልጉ ሰዎች እኛ መጽሐፍ ቅዱስ ብቻ ነው መመሪያችን አይነት እንግዲህ ብቻን እኛ ስንጠቀም ይነዝራቸዋል። እነርሱ ግን ለክርክር ፍጆታ ወይም ደግሞ ለፖለቲካ ሲጠቀሙበት አስተውላቸዋል ብዬ አስባለሁ። እና እኛ መጽሐፍ ቅዱስ ብቻ ነው መመሪያችን፣ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ሌሎች መጽሐፍት የሏትም የሚል አይነት ነገር ሲናገሩ ስለነበረ okay፣ ይሄ አለን የሚሉት መጽሐፍ ቅዱስን እንዴት ነው የሚፈቱት፣ እንዴት ነው የሚተረጉሙት የሚለውን በማሳየት አንደኛ ለራሳቸውም ታማኞች አይደሉም፣ ሁለተኛ ለመጽሐፋቸውም ታማኞች አይደሉም፣ ሶስተኛ ደግሞ ለቃል እግዚአብሔርም ታማኞች አይደሉም። ስለዚህ እንደዚህ እምነተ ቢስ ወደሆነ ተቋም መመለስ እንዴት ይቻለዋል፣ ለአንድ ክርስቲያን እንዴት ይሆንለታል የሚለውን ነው ለማሳየት እንፈልገው። መጀመሪያ ራሱ አንድምታ ምንድን ነው የሚለውን ጥቂት ነገር ላሳይ። ስለ አንድምታ ሲነሳ ሁለት አንድምታ ስልት አላት ቤተክርስቲያኒቱ። አንደኛው ግዕዝ በግዕዝ ነው፣ ሌላኛው ግዕዝ በአማርኛ ነው። ወይም ደግሞ በአማርኛ ከግዕዝ ወደ አማርኛ የሚተረጎምበት መንገድ ነው። የግዕዝ በግዕዝ ትርጓሜው በጣም ረዥም ጊዜ የቆየ ቀዳሚ የትርጓሜ ስልት ነው። ይሄኛው ንባቡን ወይም ዘሩን በግዕዝ ተነቦ ትርጓሜውን በግዕዝ የሚሆንበት በመሆኑ ግዕዝ በግዕዝ የተባለው። በዚህኛው የግዕዝ በግዕዝ ትርጓሜ ውስጥ ወጥ የሆነ መንገድ የለም። ይልቁንስ የተለያዩ መንገዶችን ነው የሚከተለው ያለው። ለዚህ ለግዕዝ በግዕዝ ትርጓሜ እንደ ምንጭ የሚያገለግሉ ሶስት አካላት አሉ። አንደኛው ሊቃውንት ናቸው። ዮሐንስ አፈወርቅ፣ ጎርጎርዮስ ዘኑሲስ እና የባስልዮስ ዘቂሳርያ ከግሪክ ወደ ግዕዝ የተተረጎሙ መጽሐፍት እንደ ዋና ምንጭ ያገለግላሉ። ሌላኛው ምንጭ ከስሩስት፣ ከቅብጥ፣ ከግሪክ እና ከአረብኛ የተጻፉ የተለያዩ መጽሐፍቶች ተጽፈው ወደ ግዕዝ የተተረጎሙ የተለያዩ መጽሐፍቶች እንደ ምንጭ ያገለግላሉ። ሌላኛው ደግሞ አገር በቀል ሊቃውንት ናቸው ለትርጓሜው እንደ ምንጭ የሚያገለግሉት። የግዕዝ በግዕዝ አንድምታ ትርጓሜው ለአንድ ንባብ ወይም ዘር ወይም አረፍተ ነገር ከአንድ በላይ ትርጓሜን ይሰራል። በእርግጥ ይሄ ትርጓሜ አማርኛውም ላይ ይታያል። በኋላ ሁለት ነጥብ አሳያችኋለሁ አማርኛው ላይ። የግዕዝ በግዕዙ ላይ አንድ ነጥብ ላሳያችሁ። ለምሳሌ የዳንኤል ምዕራፍ 3 ቁጥር 25 ሲተረጉመው ምን ብሎ ተረጎመው የሚለው ላሳያችሁ። ከዛ ውስጥም የአማልክትን ልጅ ይመስላል የሚለውን ሲተረጉሙ አንድ ቪዲዮ ሰርቻለሁ። ሚካኤል፣ ገብርኤልና ራጉኤል እንዴት ባለ ሁኔታ እየተጣሉ እንደሆነ በዚህ በኩል አንድምታውም ደግሞ እንዴት ባለ የግዕዝ በግዕዙ አንድምታ ደግሞ እንዴት ባለ ሁኔታ እንደሚተባበራቸው ሳሳያችሁ እዛ ላይ ሶስት ነበር፣ እዚህ ላይ አምስት እናደርገዋለን። አምስት እናደርገዋለን። ምንድነው እዚህ ጋር እየተፈለገ ያለው? የአማልክት ልጅ የተባለው ማን ነው? የአማልክት ልጅ የተባለው ማን ነው? እሱን ሲያሳዩ ምንድን ነው ያሉት? መጀመሪያ ከመላእክት አንዱ ነው ይላሉ።
መጽሐፍቶቹን ማሳየት የምትችል ከሆነ መጽሐፍቶቹን ብታሳየን አሪፍ ነው ከቻልክ።
ብዙ መጽሐፍ ነው የምጠቀመው እና ሁሉንም ማሳየት ጊዜ ይወስድብናል።
አይ ሁሉንም ሳይሆን ዋና ዋናዎቹን የምትለው ብታሳየን ጥሩ ነው ብዬ ነው። ዋና ዋናዎቹን ብቻ፣ ሁሉንም ሳይሆን ዋና ዋናዎቹን ብታሳየን የሚመች።
እሺ፣ አይ ወደ shelf መልሻለሁ ባትዘጋጅበት የነበራቸውን። እሺ እንግዲህ አጠገቤ አንዱ አለ፣ በቃ እሱ ልጠቀም። አጠገቤ አንዱ አለ፣ እሱን እጠቀማለሁ። እሱን የምጠቀመው መጨረሻ ላይ የምጠቀመው ነው። ትንሽ ፈገግ ያሰኘኝ ታሪክ ስላለው ነው። Anyways እሺ፣ አንደኛው የመጀመሪያው የአማልክት ልጅ ማን ነው የሚለውን ለመመለስ ሲሞክሩ ከመላእክት አንዱ ነው የሚል በደፈናው ማን እንደሆነ ፍንጭ የማይሰጥ ማንነቱ የማይታወቅ እንደሆነ ያስቀምጣሉ። እዛው ላይ ደግሞ አረ ሚካኤል ነው ይላሉ። እዛው ላይ ደግሞ አረ ገብርኤል ነው ይላሉ። እዛው ላይ ደግሞ አረ ራጉኤል ነው ይላሉ። እዛው ላይ ደግሞ ወልድ ነው ይላሉ። ኢየሱስ ክርስቶስ ማለት ነው። እንግዲህ ለአንዱ የአማልክት ልጅ ይመስላል የሚለው ስንት አይነት ትርጓሜ ተቀምጧል? አምስት አይነት ትርጓሜ ተቀምጦ ታያላችሁ። አማርኛው ላይ ከፍ አድርገን እስከ ሰባት አይነት እንመለከታለን። ዋናው ዓላማዬ የግዕዝ በግዕዙ ትርጓሜ ምን ይመስላል፣ እንዴት ነው አካሄዱ ምናምን የሚለውን ሳይሆን አማርኛው መሰረት አድርጌ እንዴት ታማኞች እንዳልሆኑ ማሳየት ስለሆነ ወደ አማርኛው እመጣለሁ። የአማርኛው አንድምታ የተወለደው የግዕዝ በግዕዙ አንድምታ የሚጠቀም ሰው እየቀነሰ በመምጣቱ ወይም ደግሞ በሌላ አማርኛ ሕዝቡ አማርኛ ተናጋሪ በመሆኑ እና ግዕዙን እየተወ ወይም ግዕዝ መግባቢያ ቋንቋ መሆኑ እየቀረ በመምጣቱ ምክንያት ነው። ስለዚህ ይሄንን የአማርኛውን አንድምታ ሲሰሩ አራት ጉባኤዎች ተቋቁመው አራት ጉባኤ ተሰርቶ ነበር። ምንድነው እነሱም? የብሉይ ኪዳን መጽሐፍት፣ የአዲስ ኪዳን መጽሐፍት፣ መጽሐፍተ ሊቃውንትና መጽሐፍተ መነኮሳት። አሁን አንድ ሰው እነዚህን አራቱን ሲማር ነው አራት አይና ወይም ደግሞ ሊቅ የሚባለው። አሁን እኔ ትኩረቴ መጽሐፍ ቅዱስ በመሆኑ የብሉይ ኪዳንና የአዲስ ኪዳን መጽሐፍት የሚለው ላይ ነው ትኩረት የማደርገው። መጽሐፍተ ሊቃውንትና መጽሐፍተ መነኮሳት ምናልባት በሌላ መርሃ ግብር ጌታ እድል ከሰጠኝ ከነሱም ጥቂት ነገር አሳያቸዋለሁ። ለአሁኑ ግን ወደ መጽሐፍ ቅዱሱ ብቻ ትኩረት አደርጋለሁ። በአንድምታ ትርጓሜው በዚህ በአማርኛው ሁለት አይነት አለ ወይም ሁለት ቤት አለ። በዚህ በአንድምታ ትርጓሜው ሁለት ቤት አለ። ታች ቤትና ላይ ቤት የሚባል አለ። የሁለቱ ቤቶች የትርጓሜ የተለያየ ነው። የታች ቤት መምህራን የላይ ቤቱን አንድምታ ትርጓሜ እንደ ምንጭ እንደ ማስረጃ አድርገው ይጠቅሳሉ። የታች ቤቶቹ። የላይ ቤቶቹስ? የላይ ቤቶቹ መምህራን ግን የታች ቤቶቹን ከመተቸት በስተቀር የእነርሱን ትርጓሜ አይጠቅሱ፣ አይጠቀሙም፣ ይንቋቸዋል እንደማለት ነው። የአማርኛው አንድምታ እንደ ግዕዙ ቅድም እንዳልኩትኝ ከአንድ በላይ የሆኑ ትርጓሜዎችን ይጠቀማል። ለናሙና ሁለት አሳያችኋለሁ። ሁለተኛው እኔን ፈገግ አሰኝቶኛል። እናንተም እንደዛ ይሰማችሁ ይሆናል ብዬ አስባለሁ። የመጀመሪያ ማሳያችሁ የምሳሌ ምዕራፍ 9 ቁጥር 1 ላይ ያለውን ጥበብ ቤቷን ሰራች ሰባቱንም ምሰሶዎች አቆመች የሚለው ነው። እዚህ ጋር አንድ ነገር ያዙልኝ። ምንድነው ይሄንን ትርጉም ለመስራት የሄዱበትን መንገድ ምንድነው? እዚህ ጋር ሊተረጉሙ የፈለገው ሰባት የሚለውን ነው። ሰባት የሚለውን ነው። በኋላ እንዳትረሱት። ይህንን አሁን አደራ ያልኩትን በኋላ እጠቀመዋለሁ። ሰባት የሚለውን ቁጥር ብቻ ለመተርጎም ሰባት ፍቺዎች ሰጥተዋል። ጥበብ ቤቷን ሰራች ሰባቱንም ምሰሶዎች አቆመች የሚለው ውስጥ ሰባት የሚለውን ትርጉም ለመተርጎም ሰባት ፍቺዎችን አስቀምጠዋል። አንድም አንድም በሚል የመጀመሪያው ሰባቱ ዕለታት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ። ሁለተኛው ሰባቱ ሀብታት ምንድነው? ሀብታተ መንፈስ ቅዱስ። ሶስተኛው ሰባቱ መጽሐፍተ ቅዳሴ። ልብ አድርጉ እንዴት እንደማይገናኙ። አራተኛው ሰባቱ መጽሐፍተ ጉባኤ፣ አምስተኛው ሰባቱ ማዕረጋተ ክህነት፣ ስድስተኛው ሰባቱ ልዑካነ ቤተ ክርስቲያንና ሰባተኛው ደግሞ ሰባቱ ህዋሳት ናቸው። ልብ አድርጉ። ሰባት ቁጥርን ነው የተረጎሙት። ሰባት ትርጉም ሰጥተውታል። ሰባቱም ትርጉሞች አይገናኙም። ይሄንን እንዳትረሱብኝ ያልኩትን በጣም ባጭሩ ማስታወሳቸው ቦታ ላይ አስታውሳችኋለሁ። እስኪ ከሰባት ቁጥር ልውጣና ወደ ሌላ ልሂድ። ወዴት? ወደ ዘጸአት ምዕራፍ 2 ቁጥር 5። ዘጸአት ምዕራፍ 2 ቁጥር 5 ላይ ሲሄድ ፈገግ አሰኝቶኛል ያልኩትን ምንባብ እናገኛለን።
ግን ይሄንን ምንባብ ከማቅረቤ በፊት አንድ ነገር ልጠይቅ። አሁን comment ኡን ወደዛ አዙሬው ነበር፣ ወደ ፊት ለፊት ላምጣውና comment እያየው ላውራ። ለምንድነው comment እያየው ማወራው? ጥያቄ ስለምጠይቃችሁ። እነዚህን ሰባቱን የሚያግባባልኝ የሚያስማማልኝ ሰው ካለ የእውነት ከልቤ ነው ይህንን ማወራው፣ የመጽሐፍ ሽልማት እሸልመዋለሁ። አሁንም ዘጸአት ምዕራፍ 2 ቁጥር 5 ላይ ያለውን ምንባብ የሚያስማማልኝ ወይም የሚያግባባልኝ ሰው ካለ የመጽሐፍ ሽልማት እሸልመዋለሁ። ያሳየኋቸው ነገሮች ውስጥ አንዱ የአንድምታ ትርጓሜ አዘጋጆች ኢየሱስ ክርስቶስን ውሸታም እንደሆነ አድርገው አቅርበዋል፣ ወይም ደግሞ ኢየሱስ ክርስቶስ እንደተሳሳተ አድርገው አቅርበዋል የሚል ነገር ተናግሬ ነበርና እሱን በተመለከተ ብሩኬ እባክህ እንደው ብትችል ከሆነ በቪዲዮ ብታሳየን የሚል ነገር ነው የጠየቀኝ። ሀሳቡን ተናግሬ ከዛ በኋላ ወደ ትርጓሜው እገባለሁ። ሀሳቡ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ናትናኤል ወደ እርሱ ሲመጣ አይቶ አንድ ነገር ተናገረው። ምን? የእሱን ንግግር የጌታችንን ንግግር ልብ በሉ። ምን የሚል ነገር ነው የተናገረው? ተንኮል የሌለበት በእውነት የእስራኤል ሰው። ምን የሌለበት? ተንኮል የሌለበት ብሎ ስለ ናትናኤል ይመሰክራል። አደራችሁን እንዳትረሱት የተጠቀምኩትን ቃል፣ ምክንያቱም የእኔ ቃል አይደለም፣ የጌታችን ኢየሱስ ክርስቶስ የራሱ ንግግርና ቃል ስለሆነ ተንኮል የሌለበት ብሎ ነው የተናገረው። ይህንን አንድምታ ባዘጋጁበት ቦታ ላይ አንድምታ አዘጋጆች ምን የሚል ቦታ ላይ ይደርሳሉ? ከበለስ በታች አየሁህ የሚል ነገር ይደርሳሉ። ከበለስ በታች አየሁህ ማለት ምን ማለት ነው የሚለውን ሲተረጉሙ አምስት አማራጭ ትርጓሜዎችን ያስቀምጣሉ። ለምኑ? ከበለስ በታች አየሁህ ለሚለው ከበለስ በታች አየሁህ ማለት ምን ማለት ነው ብለው ካስቀመጠው እያሉ ነው። ጌታችን ግን ምንድን ነው ያለው? ተንኮል የሌለበት ነው ያለው። ተንኮል የሌለበት ነው ያለው። ጌታችን ተንኮል የሌለበትም ብሎ የመሰከረለትን ናትናኤልን አንደኛ ሰው ገሏል፣ ሁለተኛ ደግሞ የሰው ሚስት ወስዶ ደፍሯል የሚል ኃይለ ቃል ያለው ትርጓሜ የሰጡት። በጌታዬ ላይ እንዲህ ያለ ነገር የምትጽፉ ሰዎች እንዴት ነው ወደ እናንተ ምመጣው የሚል ጥያቄ ነው እየጠየቅኩ ያለሁት። መጀመሪያ ንስሐ መግባት አይቀላችሁም? አይገባችሁም? እናንተ ራሳችሁ በጨለማ ነው ያላችሁት እኮ። መጀመሪያ እናንተ ከጨለማው ተላቀቁ፣ ወደ ብርሃኑ ወደ ጌታ ኢየሱስ ኑ ብለን እንጠራችኋለን። ተባረኩ። ብሩኬ፣ አሁንስ ካሜራውን ላጥፋው ወይስ?
እሺ፣ ይሄ መጽሐፍ ለኢትዮጵያ ኦርቶዶክስ ምን አይነት መጽሐፍ ነው? የገድል መጽሐፍ ነው ወይስ ምን አይነት መጽሐፍ ነው?
እሺ፣ ግን መጀመሪያ እንዳልክ ሰምተኸዋል? አንተ ያው ጥሬ ስጋ ስታይ ሄደህ እንዳይሆን ብዬ ነው። እውነትም ጥሬ ስጋ እየበላ ነው።
ተው፣ ምግብ ልበላ ነበር ግን ምንድን ነው ንገረኝ። እኔ ጴንጤ ነኝ፣ ንገረኝ።
አይ ጌታ ኢየሱስ ተሳስቷል ወይም ዋሽቷል እያለ ነው ይሄ መጽሐፍ።
ተው፣ እኔ ከወጣ በኋላ የተጻፈ ነው። አይ እኔ በህይወት እያለሁ እንደዚህ አይነት መጽሐፍ ጌታ ኢየሱስ።
እሺ፣ መጽሐፉ ምን አይነት መጽሐፍ ነው? ገድል ነው ወይስ ምንድን ነው የሚል ነገር ጠይቆኛል ወንድሜ ብሩክ። እሱን ደግሞ ላሳይና ንግግር ላብቃ። እንደምትመለከቱት ወንጌል ቅዱስ ይላል። ወንጌል ቅዱስ ዘእግዚእነ ወመድኃኒነ
እግዚእነ ወንጌል ቅዱስ ዘእግዚእነ ኢየሱስ ክርስቶስ የጌታችን ኢየሱስ ክርስቶስ።
ድገመው። እሺ ብሩኬ፣ ጥያቄ ተመልሷል። ካሜራ እንዳጠፋ ብዬ ነው።
አዎ፣ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ማለት ጌታ ልክ አይደለም ተሳስቷል የሚል ሀሳብ ነው ያለው እና ተንኮል የሌለበትን ይለዋል ናትናኤልን እና ከበለስ በታች አየው። እንግዲህ የብሉይ ኪዳን መጽሐፍትን አለማወቅ መጽሐፍቶችን እኔ እንግዲህ የኢትዮጵያ ኦርቶዶክስ ብዙ ሊቃውንት እንዳላት አውቃለሁ እና በዚህ መልኩ መጽሐፍትን ተርጉማ ሳይ በጣም ነው የሚያሳዝነው እና እንግዲህ ይሄ መጽሐፍ በደንብ ፈትሸን ማሳየት እንደሚገባን የሚያሳይ ምልክት ነው ማለት ነው። ቴዲ ተባረክልኝ።
አሜን።
እግዚአብሔር ይባርክ። እሺ በዚሁ ልመልስ የአብይን ጥያቄ።
እሺ። በዛው ቀጥል።
ቅድም እንዳልክ ለአንድ ደቂቃ እስኪ ኢየሱስ እያላችሁ ጻፉ የሚል አይነት ነገር ሲናገር ነበር እና ክርስቲያኖች ኢየሱስ እያሉ ሲጽፉ ማህበርተኞች ደግሞ ማርያም ብለው መጻፍ ጀመሩ እና በጣም ነበር ስገረም የነበረው እና ልክ አንድ ክርስቲያኖች ኢየሱስ ሲሉ ፉክክሩ ከማን ጋር ነው የሚሆነው ማለት ነው? ከማርያም ጋር ነው። እናንተም አብራችሁ ኢየሱስ ልትሉ ነው የሚገባው ክርስቲያኖች ብትሆኑ። ግን የማህበርተኛ እቁብ እድርተኛ ስትሆን ግን የሚታይ እንደዚህ አይነት ነገር ነው። ኦርቶዶክስ ማርያም የሚል ነበር ይጽፉ የነበሩት በተደጋጋሚ እና ያው ይሄ የተቀበልነውን መንፈስ ማሳያ ነው። በነገራችን ላይ ቅዱሱን መንፈስ ካልተቀበልክ ኢየሱስ የማለት አቅም የለህም። በቃ አይኖርህም። በቃ ኢየሱስ የሚለውን ስም መስማት አትፈልግም፣ ትቃወማለህ። ለዚህ ዓለም መንፈስ ደግሞ የሚስማማው ማርያም የሚለው ስም ነው። በቃ አይጎረብጠውም። ስፖንጅ እንደመወርወር ነው ለሱ፣ አይመታውም። ኢየሱስ ስትል ግን ስለሚፈነክተው ይህን ስም መጥራት ይከብደዋል እና ይሄ ማሳያ ነው፣ ማሳያ ነው። እንኳን የእግዚአብሔር ሆናችሁ፣ እንኳን የእግዚአብሔር ልጆች ሆናችሁ፣ እንኳን ሰማይ ያወቃችሁ፣ እንኳን መታወቂያችሁ ኢየሱስ ሆነ። በቃ ይሄ ነው ልዩነታችን፣ ይሄ ነው። ኢየሱስ በል ሲባል ማርያም የሚል ሰው የተቀበለው መንፈስ በጣም ግልጽ ነው ማለት ነው። በቃ ግልጽ ነው የተቀበለው መንፈስ። ለዚህ ነው ዮሐንስ በመልእክቱ ላይ እንደዚህ ያለን። በጣም ቆንጆ ነገር ነግሮናል፣ አስረግጦ አስቀድሞ በመልእክቱ በአንደኛው ዮሐንስ መልእክት ምዕራፍ 4 ላይ እንደዚህ ይላል። አንብበውና የአዲን መልስ። አንደኛው ዮሐንስ መልእክት መጽሐፍ ምዕራፍ 4 ከቁጥር 4 ጀምሮ ልጆች ሆይ እናንተ ከእግዚአብሔር ናችሁ ይላል። ልጆች የሆኑት ከእግዚአብሔር ናቸው። ከዛ አሸንፋችሁማል ይላል። ቀጥሎስ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ይላል። በእኛ ያለው እግዚአብሔር ነው። እኛ የተቀበልነው ከአብ የሚወጣውን እውነተኛ መንፈስ ነው። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ይልና እነርሱ ከዓለም ናቸው ይላል። ተመልከቱ፣ እነርሱ ከዓለም ናቸው። ስለዚህ ከዓለም የሆነውን ይናገራሉ። የዓለም የሆነውን ሲናገሩ ከዓለም ስለሆኑ ነው። ዓለሙም ይሰማቸዋል። የሚናገሩት ከዓለም የሆነ ነው፣ የሚሰማቸውም ከዓለም የሆነው ነው። እኛ ከእግዚአብሔር ነን አለ ዮሐንስ። እግዚአብሔርን የሚያውቅ ይሰማናል። ኢየሱስ ስትል አሜን የሚለው ሰው ወደዛ ወደ ጎዳና ጠላቱ ነው ማለት ነው። ጠላቱ ነው። የሀብታሙ ልጅ ደግሞ እዚህ ቆንጆ ቤት ውስጥ ያለው በጎዳና ያለውን ይሄ አንተ ስፍራ አይደለም፣ በዚህ መኖር አይገባህም፣ ና ወደዚህ ቤት ብሎ ቢያስገባው ለዛ ልጅ የተሻለ ህይወት ነው። ሃይማኖተኞች እንደዚህ ናቸው። ድሪቶ ለብሰው በጎዳና እየኖሩ ኑ ይሉናል። እኛ እረፍታችን ወደሆነ ወደ ኢየሱስ ገብተናል። እኛ ሰንበት ላይ ነው ያለነው። እኛ አርፈናል። ለምን ወጣችሁ? እኛ ድሪቶ ስላልፈለግን። ጥያቄያችን ምን ነበር? የዘላለም ህይወት ነው። የዘላለም ህይወት ነው። በዛ ስፍራ ላይ የዘላለም ህይወት አልነበረንም። ሌላ ምንም አምሮን አይደለም። አዳራሽ፣ ቆርቆሮ፣ የሆነ keyboard አምሮን አይደለም። ግን የዘላለም ህይወት አልነበረንም። ይሄ ነበር ጥያቄያችን። እዛ ስፍራ ላይ ተንከራተናል። በተለይ እኔ የማላውቀው ገዳም የለም። የሆነ ገዳም ስሄድ 7 ትውልድ፣ የሆነ ገዳም ስሄድ 10 ትውልድ። እኔ በዞርኩት ገዳም 200 ምናምን ትውልዴን አስምሬያለሁ። ነገር ግን እኔ እንኳን እረፍት አልነበረኝ። ውሸት እንደሆነ የምታውቁት የሚመሰክርላችሁ ምንም መንፈስ የለም። ይልቁንስ በኃጢአት ክስ ውስጥ ነበርን፣ በኩነኔ ውስጥ ነበርኩኝ። ጥያቄያችን የዘላለም ህይወት ነው። ማረፍ አልቻልንም። ታዲያ ወደ ሰንበት ወደ ሆነው ወደ ኢየሱስ ክርስቶስ አዳምን ሲፈጥረው በስድስተኛው ቀን በመጨረሻው ሰዓት ነበር። አዳም ሲነቃ ወደ እረፍቱ ገብቶ ነው የነቃው። ኢየሱስ መጣና መከራችሁ አበቃ አለ። አሁን ወደ እረፍታችሁ ትመጣላችሁ ትገባላችሁ ሲል ኢየሱስ ክርስቶስ እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እኛ መጣንና የዘላለም ሕይወት ካልነበረበት ስፍራ ወደ ዘላለም ሕይወት ወደ ሆነው ወደ ኢየሱስ ክርስቶስ መጣንና ገባን። አሁን እኛ ልክ እንደዛ እንደ ሀብታሙ ልጅ በምቹ ቦታ ነው ያለነው፣ በእረፍት ውስጥ ነው ያለነው። ጎዳና ላይ ያለ ልጅ ና ሲልክ ስለሚጠላክ ነው ወዳጅ። ድሪቶ ለብሶ ዝናብና ፀሐይ እየተፈራረቀበት የሚኖር ልጅ ና ሲልህ ሊገልክ ነው። ዓለም ማለት ይቺ ናት፣ ሞት ማለት ነው። ና ሲልህ ወደዛ ነው የሚጠራክ። ና ሲልክ ሊያስበላህ ነው ማለት ነው። ለዛ ነው እኛ ያገኘነው የዘላለም ሕይወት ከኛ አይደለም ከአባባ ነውና ኑ ወደ ኢየሱስ ምንላችሁ። ኢየሱስ በቃ እረፍት ነው። ይሄ ሰባተኛው ቀን ነው። ኢየሱስ ማለት የዘላለም ሕይወት የእረፍት ስፍራ ነው። ለዛ ነው ኢየሱስ ክርስቶስ በመስቀል ላይ ጨረሰውና በሕግና በነቢያት የተጻፉትን በሙሉ ሊሽር እንዳልመጣ ነግሮን፣ ነገር ግን ሊፈጽም እንደሆነ አስረግጦ ነገረን። በመስቀል ላይ ፈጸምኩት አለ። ጳውሎስ በሮሜ መጽሐፍ ምዕራፍ 10 ቁጥር 4 ላይ የሚያምን ሁሉ ይጸድቅ ዘንድ አለ። የሚያምን ሁሉ ይጸድቅ ዘንድ ኢየሱስ የሕግ ፍጻሜ ነውና አለ። ኢየሱስ ሰርቶ ጨረሰው፣ አበቃ አለ። ኑ ወደ እኔ ግቡ አለ። ስንገባ እሱ በጨረሰው ስራ ላይ ነው ምንገባው። እኛ ወደ እረፍት ነው ምንገባው። ለዛ ነው ወደዚህ ህይወት የመጣ ነው። ህይወት ካልነበረበት ስፍራ ወደ ህይወት መጣ። አሁን ከዚህ ስፍራ ወዴትም አንሄድም።
ሁለት ነገር ልናገር። ሁለት ነገር ኑ የምትሉን ከሆነ፣ ወደ እናንተ እንድንመጣ ከሆነ፣ የመጀመሪያው ነገር እኛ ክርስቲያኖች 30ውንም ቀን ለኢየሱስ ሰጥተን ከኢየሱስ ጋር እንኖራለን። በዛ ስፍራ ላይ ያሉ የአሰስ ገሰስ አምልኮ የሚወጣ ከሆነ እኛ ለአሰስ ገሰስ ስግደት አንሰግድም፣ ለአሰስ ገሰስ አንዘምርም። የምንዘምርለት አንድ ንጉሥ አለ፣ የምንገዛለት የምንሰግድለት አንድ ብቻ አለ፣ እሱም እግዚአብሔር ይባላል። ከዚህ ውጪ ለማንም ልባችንም እግራችንም አይንበረከክም። በዛ ስፍራ ላይ ያሉ ጣዖት አምልኮ፣ በዛ ስፍራ ላይ ያሉ የመዳን ተስፋዎች እስካልወጡ ድረስ ወደ ድሪቶ አንመለስም፣ ወደ ጎዳና አንወጣም። እኛ ኢየሱስ አለን። ኢየሱስን ሊያስጥል ዓለም ይጠራሃል። ኢየሱስን ሊቀማክ ዓለም ይጠራሃል። ይልቁንስ ኑ ወደ ክርስቶስ ኢየሱስ፣ ኑ ወደ እረፍት ስፍራ። በቃ ኢየሱስ ብቸኛ ሕይወት ነው። ኑ ኢየሱስን ብሉት። እኛ በላን የማያስርብ ምግብ፣ እኛ ኢየሱስን ጠጣን ላንጠማ ለዘላለም። በቃ ይሄ እረፍት ነው። ወደዚህ ስፍራ ነው የመጣ ነው። እኛ ወደዚህ ስፍራ ነው የመጣ ነው።
አስተያየታችሁን በ comment መስጫ አብራችሁ እንድትሆኑ ስል በአክብሮት እጋብዛችኋለሁ።
ላንመለስ ሰዶምና ገሞራን ላናይ ወጥተናል። ሰዶምና ገሞራን ስታይ ወዳጄ የጨው ሐውልት ትሆናለህ። እኛ ላናይ ወጥተናል። የወጣነውም ሕይወትን ፍለጋ ነው። ሕይወት ካልነበረበት ስፍራ ወደ ሕይወት መጥተናል። እዚህ ውስጥ ምናልባት ይሄን ሕይወት ያላገኛችሁ፣ እረፍት የማይሰማችሁ ሰዎች፣ ኢየሱስን በስም እንጂ በሕይወት የማታውቁ ሰዎች፣ ኢየሱስ ሲሉ የሆኑ ሰዎች የምትሰሙ፣ ስሙን የምታውቁ ሰዎች ግን ያልበላችሁት ኑ ወደ ክርስቶስ ኢየሱስ፣ ኢየሱስን ብሉት። በተለይ እኛ አሕዛቦች የበረሃ ወይራ ነን፣ ምንም ማፍራት የማንችል ማለት ነው። የበረሃ ወይራ በክርስቶስ ኢየሱስ ካልተገጠምክ በስተቀር ማፍራት የማትችል፣ ይሄ እረፍት የሌላችሁ ሰዎች፣ ሕይወት እንዳላችሁ እርግጠኛ ያልሆናችሁ ሰዎች፣ በኃጢአት ክስ ኩነኔ ውስጥ ያላችሁ ሰዎች ኑ ወደ ክርስቶስ ኢየሱስ። ምክንያቱም ከፍርድና ከኃጢአት ባርነት ቀንበር የምትላቀቀው በክርስቶስ ኢየሱስ ከተሰወርክ ብቻ ነው። ካልሆነ ከአብ ፍርድ አታመልጥም። ከአብ ቁጣ ማምለጥ አትችልም። ድፍረታችን ደሙ ነው። ወደዚህ ህብረት፣ ወደዚህ ህይወት እጠራችኋለሁ። ተባረኩ።
አሜን። ብሩኬ ጸጋ ይብዛልህ፣ ለበረከቱን በጣም ጥሩ መልስ ነው የሰጠህን። እንግዲህ ለሚያስተውል ሰው ጥሩ ምላሽ ነው። ያዲም እንደተመለሰላት አምናለሁ። አሜን እያለች ነው። እሺ ዳኒ አለ።
አሜን አሜን አሜን። ጌታ ይባርክ። በጣም ደስ ብሎኛል። ተባረኩ። ከባርነት ወደ ልጅነት ህይወት ነው የመጣ ነው ማለት የኛ አምላክ ድንጋይ ተሸከሙ አይለንም። የኛ አምላክ በባዶ እግራችሁ ተመላለሱ አይለንም። የኛ አምላክ ራሳችሁን እንደዚህ አይነት እንደዚህ አንገላታችሁ ኑሩ አይለንም። የኛ አምላክ ግን አሞላቆ በራሱ ቤት ልጅ አድርጎ የሚያኖር አምላክ ነው። ከዛም በላይ ደግሞ የዘላለምን ህይወት የሰጠን ነው። እኛ ባልሰራነው ስራ እሱ በሰራልን ስራ የዘላለም ህይወት አግኝተናል። ወደዚህ ህይወት ነው ኑ የምንላችሁ። ተመልሶልኛል። ጌታ ይባርካችሁ። ጌታ ይባርክ ብሩኬ።
አሜን። ዳኒ ተኝቷል። እሺ እሺ ጥላይ ሰላም ብያለሁ።
ሰላም ሜሎስ እሰማለሁ። ቅዱሳን
አዎ ትሰማለህ።
እሺ፣ በጣም ደስ የሚል ነው። እየሰማኋችሁ ነበር። ኤርሚዬ፣ ዳንኤል፣ ብሩክ፣ ሁላችሁም ዜዶ፣ እንዳልክ፣ ያዲ፣ ሁላችሁም እንደምን አላችሁ? እንዳልክዬ እንዴት ነህ? እንግዲህ እየሰማኋችሁ ነው። ዛሬ እንደው ቀድሜ almost ቆይቻለሁ ከእናንተ ጋር እየሰማሁ። ርዕሱን በጣም ነው የወደድኩት። ወደዛ እንመለስ ወይ ብላችሁ ነው የጻፋችሁት። እንዴት ታድላችኋል እናንተ። እኔ መልስ የለኝም ለዛ፣ ምክንያቱም እኔ I was atheist። እኔ ጌታን የመጣው ከ atheism ነው ወደ ጌታ የመጣው። ስለዚህ በ40 ቀን ተጠምቀዋል እንደምትሉት፣ አዎ፣ አያቶቼ ቄሶች ስለሆኑ ቁልቢ ገብርኤል ተጠምቄያለሁ። ከዛ በተረፈ I grown ከልጅነት ጀምሮ atheist ነኝ። ምንም አይነት በሳይንስ ከሳይንስ ውጭ በእምነት የምገፋ ሰው አልነበርኩም። በየሄድኩበት ቦታ ነው ሁሌ መሰክረው ይሄንን እና ይሄ ነው። ስለዚህ አላውቀውም ያንን እናንተ የምትሉትን፣ እንደው የምታወሩትን ነገር ራሱ በጣም ነው የምሰማው። እና ቅድም እህቴ ስትናገር አላውቀውም ስትል ተመሳሳይ experience ነው ያለን እኔና እሷ እንደማለት ነው። እንግዲህ ለምንድን ነው ይሄንን ያልኩት? እንዴት እኔ እናንተን እያደነኩ ነው። እኔ እዛ አይነት እምነት ሰምቼ ይህን አስቀድሜ atheist በነበርኩበት ሰዓት ይሄንን እንደዚህ አይነት እምነት ይደረጋል የሚለውን ነገር፣ በእምነት ስም እንዲህ ይደረጋል የሚለውን አስቀድሜ አውቄ ቢሆን ኖሮ ወደ ጌታ ራሱ አልመጣም ነበር። እምነትን እንደዛው ነው የምፈርጀው። ሁሉንም እንደዛ ነበር የምፈርጀው። ያንንም በቃ ጆሮዬ ለዛ ድፍን ሆኖ መኖሩ እና ወደ ጌታ መምጣቴን በጣም በቃ እንደ ጌታ ነው አመሰግነዋለሁ። እንዴት መጣ ለምትሉ ምንም simple ነው። Philosophy መጽሐፎች፣ ልጄም አብሮ እየሰበከ ስለሆነ፣ philosophy መጽሐፎች፣ ሳይኮሎጂ መጽሐፎች፣ ሳይንስ መጽሐፎች፣ በጣም highly super የሆኑ quantum mechanics፣ በቃ የረቀቁ የ space science ይህንን ነበረ እኔ ድሮ ማነበው። እና በቃ እነኚህ ነገሮች ወደ ጌታ የሚያመጡ አይደሉም። ፍልስፍናዎቹ በአብዛኛዎቹ የ atheism እነ የታወቁ በዓለማችን ላይ ያሉ የእግዚአብሔር የለም ባዮቹ ኢአማኞች የሚጽፏቸው መጽሐፎች ስለማነብ መጽሐፍ ቅዱስ ውስጥ ራሱ ያሉትን ነገሮች እያንዳንዱን እንደ negative እንትን ነበር የምንመለከተው። እንግዲህ የመጽሐፍ ቅዱስ authenticity ራሱ በቃ ራሱ ጥርጥር ውስጥ ነበርኩ። እንኳን ሌላ አሁን እናንተ የምታወሩትን ሰምቼ ይቅርና መጽሐፍ ቅዱሱ ራሱ challenge ያደረገኝ ነበር። Challenge in a sense ሰው እንዴት ይሄንን ያምናል የሚለውን ውስጥ challenge ያደርገኝ ነበር። እና መጽሐፍ እነኝህ ፍልስፍናዎችን እያነበብኩ ስመጣ ህይወቴ በቃ ምስቅልቅል አለ። ደስታ አላገኝም። ህይወቴ ሙሉ ምስቅልቅል ወጣ። ደስታ የሚባለውን ነገር አላገኝም። እና ያ በቃ psychology ምኑ ምኑን ሳነብ መጨረሻ ላይ ሳይኮሎጂ መጽሐፎችን እያነበብኩ አንድ መጽሐፍ አገኘው። እሱም Success Through Positive Mental Attitude መጽሐፍ የሚል ነው፣ ናፖሊዮን የተጻፈ። መጽሐፉን ሳነበው bare psychology ነው፣ ባዶ ሳይኮሎጂ ነው። በኋላ ወደ ጌታ ከመጣው በኋላ ግን ሳየው ለካ ሰውየው የጻፈው የማቴዎስ ወንጌል ምዕራፍ 5ን የተራራውን ስብከት ነው በሳይኮሎጂ አስመስሎ የጻፈው። እዛ ጋር ማቴዎስ ቢል እኔ መጽሐፉን አላነብም፣ ወረውረዋለሁ። ምክንያቱም ማቴዎስን አልቀበልም ስለነበረ። እና መጨረሻ ላይ ግን እየጻፈ በየ section ኦቹ read Bible ይላል። እሱ ያለውን ሁሉ ከሞከርኩ በኋላ አልሆን ሲል ይህ ሰውዬ ምንድን ነው መጽሐፍ ቅዱስ አንብቡ የሚል? ያንን የምጠላውን ያንን መጽሐፍ እምነትን የምጠላው ማንኛውንም ሃይማኖትን የምጠላው ሰው መጽሐፍ ቅዱስ ጋር ተጋፈጠ። በቃ አሁን እንግዲህ ይሄ ሰውዬ ወደዛ refer ካደረገ መጨረሻ የህይወቴ እንትን ያመጣል ያልኩት ያ መጽሐፍ ነው። Success Through Positivity Change Life የሚለውን ነው። እኔ እንትን በቃ የህይወቴን በቃ positive thinker ሆኜ እዚች ምድር ላይ እኖራለሁ ለማለት ነው። በቃ ህይወቴ የዛን ሰዓት ደስተኛ ትሆናለች። ደስታንና የህይወቴን የሆነ እውነታዎች አሉ life ህይወቴ የምትፈልገው። ይሄ እንግዲህ philosophically valid ነው፣ scientifically valid ነው ይሄ። እና ያንን እፈልግ ነበርና አልተሳካም። ያ መጽሐፍ ግን ወደዛ direct ሲያደርገኝ በቃ መጽሐፍ ቅዱስ ጋር ተጋፈጥኩ። ሳልወድ በግድ ያንን መጽሐፍ አያችሁ ከዘፍጥረት ጀምሬ እኔ ጴንጤ አንድም ቀን መስክሮልኝ አያውቅም። ከኔ ጋር አይደፍሩም። እኔ ማንኛውም ሰው ሃይማኖት እኔ ጋር አያወራም። መጽሐፍ ቅዱስን እያነበብኩ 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 አንደኛ ዮሐንስ ምዕራፍ 5 ቁጥር 5 ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ከሚለው ጥቅስ ጋር ተፋጠጥኩ። ቅዱሳን የዛን ቀን ውስጥ የገባው ደስታ ልነግራችሁ አልችልም። That is the turning point, the turning point። ለካ ነፍሴ ጥያቄውንም አታውቅም፣ መልሱንም አታውቅም። የምትፈልገውንም አታውቅም ነበር፣ መልሱንም አታውቅም ነበር። ጥያቄውንም መልሱንም ሳናውቅ ለካ እንታገላለን። ጥያቄው ዓለምን ማሸነፍ ነበር። መልሱ ለካ አሸናፊ ክርስቶስ ኢየሱስ የእግዚአብሔር ልጅ ክርስቶስ እንደሆነ ማመን ነበር ለካ።
ወዲያውኑ በዛን ቅጽበት አልቆየውም፣ ወደ ጌታ መጣሁ። ቅዱሳን ይሄው ዛሬ almost 20 ዓመት ሆኖኛል ጌታን ከተቀበልኩ። ጌታ ድንቅ አምላክ ነው። የምናመልከው አምላክ ከእንዴት ያለ ቆሻሻ ህይወት እንደሚያወጣ ልነግራችሁ ይችላል። እኔ ጥላዬን ቀደምኩት የሚል መጽሐፍ ጽፌያለሁ ስለ ህይወት። አሁን ሰሞኑን እንደውም freely distribute አደርጋለሁ መጽሐፉ እና ከሱስ እስከ ናሳ ነው የሚለው መጽሐፉ። እና ጌታ እንዴት አድርጎ ሰው ከቆሻሻ ቦታ ከምንም ከማይታሰብ ማንም እዚህ ጋ ነው የተባለ ሰው እውቀት እንኳን ተራ እውቀት ያለውን ሰው አንስቶ የሆነ ቦታ እግዚአብሔር ያደርሳል። በምድሩ እንኳን እኮ ነው የምላችሁ። እና ይኸውላችሁ ጌታ እውነት ጌታ ሁለ ነገሬ ነው ለእኔ። እኔ define እኔ ዘመድ የለኝም፣ ማንም ሰው የለኝም። አንድ ሰው በህይወቴ ከልጅነት ጀምሮ የሚረዳኝ ሰው የለም። አካዳሚውን እንኳን ሲሄድ በዛን ሰዓት ሳላውቀው atheist ሆኜ እንኳን ጌታ እንኳን ከኔ ጋር ነበረ። እና ቅዱሳን የዛሬዋን ቀን እናንተ ጋር conversation እንድኖርና ህይወቴን share እንዳደርጋችሁ እንኳን ፈቃዱ ነበር ማለት ነው ጌታ። እና እባካችሁ ምንም ፉክክር አይደለም፣ እዚህ ጋር ሃይማኖት ፉክክር አይደለም፣ የምንም ፉክክር አይደለም። ጌታ እውነት ነው በቃ። አሁን ስለ universe ነው የምናጠናው፣ የተለያዩ ነገሮችን ነው፣ ስለ ፀሐይ ነው የምናጠናው፣ የተለያዩ ነገሮችን ነው በዓለም ላይ research የማጠናው። እና እኔ ከማጠናው ነገር የጌታ እውነትነት ነው ለእኔ፣ የመንፈስ ቅዱስ እውነትነት ነው ለእኔ ሙሉ ለሙሉ እርግጠኛ ሆኜ ልነግራችሁ የምችለው። እና ቅዱሳን ጌታን የማታውቁም ካላችሁ በጌታን ቤት ያላችሁ እባካችሁ የጌታ ነገር አይቅለልብን፣ እንበርታ እላለሁ። እውነት ወደሆነ ወደ ጌታ እንመለስ እላለሁ። ሁላችንም ይህን ካልኩ ይበቃኛል። ጌታ ኢየሱስ አብዝቶ ይባርካችሁ። ኤርሚዬ እንኳን አደረሰ። ኤርሚ ቀድመህን አንተ ለካ።
ዶክተር
ተባረኩ።
እኔ 18 ሰዓት ልዩነት አለን ከእናንተ ጋር። Thank you ዶክተር።
እሺ፣ ተባረክ።
ተባረክ። ጸጋ ይብዛላችሁ።
ደህና ሁኑልኝ። እሺ ሜሎስ አመሰግናለሁ።
እሺ፣ እንኳን ጌታ ረዳ ማለት ፈልጋለሁ። እግዚአብሔር ከተለያየ ቦታ ነው እና የጠራን፣ ስራው ድንቅ ነው። እንኳን ጌታ አገዘን፣ እንኳን ጌታ ረዳን። ደግሞ እኛን ያገዘን ጌታ እናንተንም እንዲያግዛችሁ ደግሞ የሁል ጊዜ ጸሎታችን ነው። ለዛም ነው እዚህ የተሰባሰብነው፣ ሌላ ዓላማ የለውም። ለዛ ነው እዚህ የተሰባሰብነው። ስለዚህ መልእክታችን ልጁ ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣል፣ በእርሱ እመኑ ነው ስናጠቃለው ማለት ነው። እንግዲህ ብንጨርስ ምን ይመስላችኋል? እስካሁን ድረስ ቆይተናል። ጥሩ ጥሩ point ኦች ተነስቷል። እሺ ኤርሚ የምትለው?
ሚላ ያው ዶክተር ጥሌን please follow አድርጉት ወገኖች። ዶክተር ጥሌን የማታውቁት ሰዎች በጌታ የተወደደ ወንድም ነው። በናሳ ውስጥ ሳይንቲስት ነው። ፀሐይ ላይ እና የትን ከዋክብቶች ላይ እንደዚህ ነው ጥናት የሚያደርገው። በጣም የተወደደ ትሁት ወንድም ነው። ትህትና ጌታ ኢየሱስ ክርስቶስን ስሙና ለስሙ ክብር በየትኛውም ቦታ ነው በየትኛውም ስፍራ መጥተው የሚመሰክሩ፣ የሚናገሩ፣ ሰዎችን የሚያበረታቱ ወንድሞች፣ ለእግዚአብሔር ቃል ስልጣን፣ ክብር የተገዙ እንደዚህ አይነት ሰዎች ናቸውና በጣም follow አድርጉት። እዚህ ያላቸው ወንድሞችና እህቶች ጥላዬ ታደሰ ማለት ዶክተር ነው። በአሜሪካ ናሳ የስነ ጠፈር ምርምር ውስጥ የሚሰራ ሳይንቲስት ወንድማችን ነው። Follow አድርጉት፣ follow አድርጉት። ጸጋ ይብዛላችሁ። በፈቃደኝነት ማለት ነው። ብትሰሙት ትጠቀማላችሁ እና ያን አድርግ። Thank you ሜላይ ተባረክ። በቃ እረፍት አድርጉ።
አሜን አሜን። ኤርሚዬ ጸጋ ይብዛላችሁ።
እኔ ልክፈት ወጥቼ።
እሺ ክፈት።
ርዕስ ጥያቄዎች ያላችሁ መጠየቅ። አሁን የትምህርት ጊዜ ነበር። መሞገት የሚችሉ ሰዎች አንድ ሰዓት ያህል እቆያለሁ፣ መግባት ይችላሉ።
የወንድሞች ነገር በቃ ሙግት እንትን ካላላችሁ ደስ አይላችሁማ።
ቤት ዘግታችሁ ምናምን የሚሉ ስላሉ እስካሁን ያነሳናቸውን መጥቶ የሚያፈርስ ሰው ይምጣ እና ቆይ በኮስታ እንዴ ሁላችሁም እዛ ነው እኔ ጋር።
ክፈት ክፈት። እሺ ሂድ። እሺ።
ለስንት ሰዓት ያለ ዜዶ?
ምን አልከኝ?
ለስንት ሰዓት ያህል ነው የምትቆየው?
ለአንድ ሰዓት ብያለሁ። ያው ርዕሱ ካላቆየ።
አይ ለአንድ ሰዓት ያህል እድሜ ካለህማ ምን ዝም ብሎ መነካካት ነው። አሜሪካ ምሽት ስለሆነ ጥሩ ሰዓት ነው።
ከቆዩ ቆያለሁ። የሚያወሩ ካሉ እኮ ቆያለሁ፣ አላቋርጣቸውም። እኔ ያለሁ
አዎ እኮ አዎ፣ አስበህበት።
እሺ መልካም። እንግዲህ ዜዶ ጋራ መሄድ ትችላላችሁ።
እዚህ ያለንን መርሃ ግብር ጨርሰናል። ሳምንት በሌላ ርዕስ ከምንገናኝ ድረስ የጌታ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። እንወዳችኋለን በጣም። ለበረከት ሁኑ፣ ለምልሙ። ጌታ ኢየሱስ ክርስቶስን ደግሞ ወደ መምሰል ህይወት ደግሞ ሁልጊዜ እንድታድጉ፣ ቃሉ እንድታነቡ፣ በመንፈስ እንድትጠነክሩ የሁልጊዜ መልእክታችን ነው። ሳምንት በሌላ ርዕስ እንገናኛለን። መልካም ጊዜ፣ መልካም ሳምንት፣ መልካም ቀን፣ መልካም ምሽት ይሁንላችሁ። ዜዶ ተመለስክ? ተመልሰህ መጣህ? እሺ።
ቤት ተሳስቶ ነው የከፈተ መስሎት የከፈተ መስሎት
የከፈተ መስሎት ነው።
እንትን ሰጠኝ ኤርሚ፣ መክፈት አልቻልኩኝም። አገደኝ፣ warning ሰጠኝ።
እረፍ ሲል ነው፣ ተኛ ሲል ነው።
እንዳልክ ከፍቷል መሰለኝ። በቃ እስኪ ቤቴን እንትን አድርጉልኝ፣ copy link አድርጉ። አገደኝ። ቤቴን ግቡና copy link አድርጉ፣ መልእክቶች እንዳይወርዱብኝ እንደዛ አድርጉ። ኤርሚሻ ካለህም ወይ ኤርሚም መክፈት ከቻለ ኤርሚሻ ይክፈት። እኔ እንደዛ ነው፣ ሪፖርት ተደርጓል። ትናንት ጀምሮ እንደዛ ነው።
ጻፍለት ወይም በውስጥ ለኤርሚ።
መቼ ነው ቤት የሚከፍተው ግን? ብሩኬ መቼ ነው ቤት የሚከፍተው? ከፍቶ አይቼው አላውቅም።
ብሩኬ እኮ ቤት የለውም። እኛ በጥገኝነት ይዘነው ነው፣ እያሳደግነው ነው።
አቡነ ጨጌ ዘጠገሩ ይርዱኝ። ሰሞኑን እያሰብኩ ነው እንግዲህ።
ኧረ እዛው እንትና ማን ነው አቡነ አጋቶን ይርዱ።
ወጨጌ ነዛው። እሺ ክፉ አታናግረኝ አሁን በስተመጨረሻ ሰዓት።
ቤቴን አደራ copy link አድርጉልኝ። እሺ በደምብ።
እሺ የዜዶን ቤት እየገባችሁ ሪፖርት አድርጉት። ሪፖርት እያደረጋችሁ ውጡ። ወዳችኋለሁ በጣም። መልካም ጊዜ።
ወንጌል YouTube channel ተመልካቾቻችን፣ የወንጌል YouTube channel ኣችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ ዘንድ በአክብሮት እጋብዛችኋለሁ። እግዚአብሔር ይባርካችሁ።